ኢየሱስ ቃል አለኝ፣ ነግሮኛል እንደማይጥለኝ። አምነዋለሁ፣ ሃሌሉያ፣ አምነዋለሁ፣ ሁሉ በሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ፣ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬ ልቤን ጣልኩበት። የሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት። ይሸከማል፣ ይሸከማል፣ ይሸከማል ወረት የለበት። ድንቅ ሰላም አለኝ ሁልጊዜ የማይጠፋ፣ በልቤ ታተመ ከቶ ማይደፈርስ፣ በወጀብ በማዕበል ውስጥ ከሰማይ የሆነ የሰጠኝ የእግዚአብሔር ልጅ። ድንቅ ሰላም አለኝ ሁልጊዜ የማይጠፋ፣ በልቤ ታተመ ከቶ ማይደፈርስ፣ በወጀብ በማዕበል ውስጥ ከሰማይ የሆነ የሰጠኝ የእግዚአብሔር ልጅ። ቆማለሁ ቃሉ ነግሮኛል፣ አልሰጋም ፍቅሩ፣ ሃሌሉያ፣ አያልቅም የእሱ ቸርነት። ጥላ ነው ለታመኑበት፣ ማረፊያ ነው መጠጊያ ነው ልቦን ለጣለበት። ማረፊያ ነው መጠጊያ ነው ልቦን ለጣለበት። ቆማለሁ ቃሉ ነግሮኛል፣ አልሰጋም ፍቅሩ ይዞኛል፣ አያልቅም የእሱ ቸርነት። ጥላ ነው ለታመኑበት፣ ማረፊያ ነው መጠጊያ ነው ልቦን ለጣለበት። ማረፊያ ነው መጠጊያ ነው ልቦን ለጣለበት። ማረፊያ ነው መጠጊያ ነው ልቦን፣ ኢየሱስ ያሳርፋል። ሃሌሉያ። ማረፊያ ነው መጠጊያ ነው ልቦን ማረፊያ ነው፣ ማረፊያ ነው መጠጊያ ነው ልቦን ማረፊያ፣ ማረፊያ ነው መጠጊያ ነው ልቦን ለጣለበት። ምህረቱ ይገርመኛል፣ አምላኬ ፍቅር ግሩም ነው። ምህረቱ ይደንቀኛል፣ ጌታዬ ፍቅር ግሩም ነው። ምህረቱ ይደንቀኛል፣ ኢየሱስ ፍቅር ግሩም ነው፣ ግሩም ነው። ሃሌሉያ። ምህረቱ ይገርመኛል፣ የአባቴ ፍቅር ግሩም ነው። አዎ ግሩም ነው። ምህረቱ ይደንቀኛል፣ የጌታ ፍቅር ግሩም ነው። ኦ ግሩም ግሩም፣ አምላኬ ፍቅር ግሩም ነው። ግሩም ግሩም፣ የጌታ ፍቅር ግሩም ነው። ኦ ግሩም ግሩም፣ ኢየሱስ ፍቅር ግሩም ነው። ግሩም ግሩም፣ የጌታ ፍቅር ግሩም ነው። ኦ ግሩም ግሩም፣ አምላኬ ፍቅር ግሩም ነው። ግሩም ግሩም፣ ፍቅር ግሩም ነው። ኦ ግሩም ግሩም የጌታ ፍቅር ግሩም ነው። ኦ ግሩም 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 ነው፣ ግሩም ነው፣ ግሩም ነው፣ ግሩም ነው። ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። ወጀቡንም አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ የተከዝኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። በሕይወቴ የተከዝኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ሃሌሉያ! እንደገና እልልታ ጭብጨባ ለአምላካችን ለእግዚአብሔር።
ኢየሱስ ክርስቶስ ጌታ ነው። አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ሰማይ ዙፋንህ፣ ምድርህ የእግርህ መረገጫ የሆነ፣ በዘላለም ዙፋንህ ላይ ተከብረህ ጸንተህ የምትኖር እግዚአብሔር አባታችን ሆይ፣ በክርስቶስ ኢየሱስ ስም እናመሰግንሃለን። አባት እግዚአብሔር ሆይ፣ ስለ መልካሙ ነገርህ፣ ስለ ጥበቃ ረዳት ስለሆንከን፣ የዘላለም አምላክ እግዚአብሔር ሆይ፣ በየቀኑ ምሕረትን ስለምናይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለሚገባህ ክብር፣ ስለሚገባህ ምስጋና እግዚአብሔር ሆይ እናመሰግንሃለን። ሁሉን የምታይ፣ ሁሉን የምትመለከት፣ በጽድቅ የምትፈርድ እግዚአብሔር አባታችን ሆይ፣ በሰማይ ሆነህ ሁሉን ትመለከታለህ። እግዚአብሔር ሆይ፣ በአንተ ፊት ሁሉ የተገለጠ ነው፣ የተደበቀ ነገር የለም። እግዚአብሔር አባት ሆይ፣ ሁሉን ስለምታይ ደግሞ እናመሰግንሃለን። ጌታ እግዚአብሔር አባት ሆይ፣ በእኔ ሕይወት ያየኸው በደል፣ ያየኸው መተላለፍ፣ ያየኸው የሚኖር በክርስቶስ ኢየሱስ ስም ይቅር በል። ሕዝቤንም እንዲሁ የምህረት እጆች ይዘርጋ። ጌታ ሆይ፣ ስለዚህ ምሽት ደግሞ ከፍ እናደርግሃለን። እግዚአብሔር ሆይ፣ ስምህን ጠራን። እነሆ ቃል ሲናገር አንድም ሁለትም ሆናችሁ ስሜን ብትጠሩ በዛ በተሰበሰብኩበት እኔ እገኛለሁ ያልክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ምሽት ደግሞ እንድታስተምረን፣ የልመና ጸሎታችን እንድታዳምጥ፣ በየሀገሩ የዘላለም አምላክ እግዚአብሔር ሕዝብ በጭንቅ ውስጥ አለ። የምህረት እጆች እንዲዘረጉ ይቅር እንድትለን ለአንዴ እንድትመለከተን ጌታ ሆይ፣ ሕዝብህ በፊትህ ያለቅሳል። አቤቱ የአባቶቻችን አምላክ እግዚአብሔር፣ ከዘመናት በፊት የነበርክ፣ ከዘመናት በፊት የምትናገር፣ ያየኸውን በደል ያየኸውን መተላለፍ ሁሉ እግዚአብሔር ሆይ ለሕዝብህ ተናግረሃል። ዛሬ አውቀናል። ጌታ እግዚአብሔር ሆይ፣ መተላለፋችንን በምሕረት እንድታስበን ብቻ ጌታ ሆይ፣ ቃልህ እንደሚናገረው ከእውነት ምሕረት ይበልጣል ተብሎ እንደተጻፈ ምሕረትህን ተስፋ እናደርጋለን። ጌታ ሆይ፣ ስለምታየን፣ ይቅር ስለምትለን፣ በደላችንን ሁሉ ይቅር ስለምትል፣ በአንተ ተስፋ ስለማይቆረጥ ጌታ እግዚአብሔር ሆይ፣ በእውነት ባሪያዎች በነበሩበት እድሜ ዘመን ሁሉ በሰው ዘንድ መውደቅ አልፈለጉም ነበር። ቢያጠፉም እንኳን በአንተ ፊት እግዚአብሔር የዘላለም አምላክ እንዲወድቁ ይመኙ ነበር። ዛሬም ሕዝብ በአንተ ፊት እግዚአብሔር ሆይ መውደቅ እንዲችል አሳልፈህ ጌታ መንፈስ ቅዱስ እግዚአብሔር የዘላለም አምላክ እንዳትሰጠን እነሆ በክርስቶስ ኢየሱስ ስም ለመንህ። እግዚአብሔር ሆይ ራራልን፣ ለምድሬ ራራ፣ ለሕዝቤ ራራ። እንደገና ተመለስ ጌታ ሆይ፣ እንደገና ፊትህን መልስ። ተስፋችን አንተ ብቻ ነህ ጌታ ሆይ፣ የሕዝቤ ተስፋ አንተ ነህ። ጌታ ሆይ፣ በምድረ በዳ ያለ ሕዝብ፣ ምንም የማያውቀው ሕዝብ ወደ ሲኦል ይጎርፋል። የልጅህን የክርስቶስ ኢየሱስን አዳኝነት አላወቀም። እባክህን ጌታ መንፈስ ቅዱስ፣ ይሄ ሁሉ የኛ በደል ነው። ይሄ ሁሉ የኛ እግዚአብሔር ሆይ መተላለፍ ነው። ብዙ ነገር አጥፍተናል፣ ብዙ ነገር ስተናል። ጌታ እግዚአብሔር የዘላለም አምላክ ምሕረት ብቻ ተስፋ እናደርጋለን። እንደገና ይቅር እንድትለን እግዚአብሔር ሆይ ምሕረትህን ጌታ ሆይ ከሁሉም ምሕረትህን ጌታ ሆይ የእስካሁኑ አይደለም ከፊት ያለውም እጅግ ይከብዳል። በጌታ በኢየሱስ ክርስቶስ ስም ፈጥነህ እንድትደርስልን እንለምንሃለን። ጌታ ሆይ በአንተ ተስፋ አንቆርጥም። ስለምታየን፣ ስለምትመለከተን፣ ስለምትራራ፣ ለሕዝቤ ስለምትራራ፣ ለድሃው ስለምትራራ፣ ለእናቶች ለአባቶች ስለምትራራ፣ ለብላቴናዎች ስለምትራራ ጌታ መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። መልካምነት በሕይወት ዘመናችን ሁሉ ስለሚገለጥ እናከብርሃለን። ክብር ሁሉ ለአንተ ይሁን። አባባ እግዚአብሔር ሆይ፣ በክርስቶስ ኢየሱስም ጌታ ሆይ፣ በዚህ ምሽት ደግሞ በተለያየ አቅጣጫ እግዚአብሔር የዘላለም አምላክ ቃልህን እንዳናዳምጥ፣ በቃል ውስጥ ፍሬ እንዳናፈራ የሚወረወር ቀስትና ፍላጻ በጌታ በኢየሱስ ስም ታስሮ ወደ ጥልቅ ይግባ። ክፉን ሁሉ በጌታ በኢየሱስ ስም አሰርኩኝ። ጌታ ሆይ፣ ክብር ሁሉ ለአንተ ይሁን። ከእኛ ጋር ስለምትሆን እናመሰግንሃለን። እኔም የምናገርበትን ኃይል ስለምትሰጠኝ በጌታ በኢየሱስ ስም አመሰግንሃለሁ። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር በአምላካችን እንጸናለን። ጽናት በሚል ርዕስ ነው ይዤ የመጣሁት ዛሬ። መጽናት እንዳለብን፣ እግዚአብሔርን ተስፋ ማድረግ እንዳለብን፣ ከእግዚአብሔር ውጪ ምንም ነገር ስለሌለ ተስፋችን እግዚአብሔር እንደሆነ ልናውቅ ይገባል። ሌላው ዓመተ ምሕረቱን በደንብ ባላውቀውም ከ12 ዓመት በፊት ይመስለኛል እኔ ኢትዮጵያ ነበርኩኝና ከታንዛኒያ ፓስተር ገነት ሶሪ የምትባል መታ ነበረ ኢትዮጵያ ውስጥ። እግዚአብሔር መልእክት ልኳት በኢትዮጵያ ውስጥ ሊሆን ወይም ሊደረግ ሊሆን ያለውን ነገር ሁሉ እግዚአብሔር ተናግሯት ወደ ኢትዮጵያ ምድር እንደመጣች አስታውሳለሁ። የዛን ጊዜ ሙሉ ወንጌል፣ እኔ ሙሉ ወንጌል ነበረ የማገለግለው። በዛን ጊዜ እሷ ቤተክርስቲያን የምታገለግልበት ቤተክርስቲያን አላገኘችም ነበረ። I don't know፣ እኔ በምን አይነት ውጥረት እንደሆነ አላውቅም፣ አልተሰጣትም። ትዝ ይለኛል ጽዋ ኮንፌክሽን በሚል አዳራሽ ውስጥ ነበረ ህዝቡ ተሰብስቦ እግዚአብሔር የተናገራትን ነገር ትናገር ነበረ። አላውቅም አመቱን ትክክል ልሁን አልሁን፣ ምናልባት በዛን ሰዓት የነበሩ ሰዎች ይህንን ሊያስተካክሉ ይችላሉ። በጣም የሚገርመው ነገር በኢትዮጵያ ምድር ላይ ይሄ ሊሆን እንደሚችል በዚች ባሪያ የእግዚአብሔር መንፈስ በጣም በጣም በመቃተት ይናገር ነበር። መቆም እስኪያቅታት ድረስ እንኳን ጫማዋን ከእግሯ ላይ አውጥታ በጣም እየሮጠች የእግዚአብሔርን ነገር ትናገር ነበር። መንፈስ ቅዱስ የተናገራትን ነገር፣ ኢትዮጵያ ምድር ውስጥ ሊሆን ያለውን ነገር አይመስለንም ነበር በዛን ሰዓት አይደል? የእግዚአብሔር ቃል እንደውም ጌጣችሁን አውልቁ በሚል ርዕስ በሚገርም ሁኔታ በእሷ የሚያልፍ የእግዚአብሔር መንፈስ የተቀመጡትን ምእመን መቀመጥ አልቻሉም ነበረ። በጣም ኃይለኛ ኃይለኛ የሆነ መልእክት ነው። ኃይለኛ የሆነ እሳት ነበረ። እውነት ነው የምናገረው፣ ኢየሱስ ክርስቶስ ጌታ ነው። በኋላ ላይ ከፕሮግራም በኋላ ብዙዎቻችን የተገኘነው ወንበር ስር ነበር፣ ትዝ ይለኛል። እና በሚገርም ሁኔታ የእግዚአብሔር መንፈስ ተናገረ። በሚገርም ሁኔታ ኢየሱስ ክርስቶስ ጌታ ነው። በዛን ጊዜ የነበሩ ሰዎች፣ የእሷን መልእክት የነበሩ ሰዎች መቼም ነፍስ አልቀረንም። በእውነት በጣም ደንግጠን፣ በጣም እግዚአብሔር ፊት አልቅሰን ጮህን። ግን እግዚአብሔር በዛን ጊዜ የተናገረውን ንግግር ከዛ በኋላ ቤተክርስቲያን ተቀብላ እንደ እግዚአብሔር ሰው የእግዚአብሔር የተናገረውን ነገር እንትላል ተግባራዊ አላደረገችም ነበር። እንደውም ከዛ በኋላ ብዙ ነገር በቤተ ክርስቲያን የሚሰማ ነበረ፣ ብዙ ነገር የሚታይ ነበረ እና እንደ ቀላል ነገር አድርገን ነው ቆጥረው ነበረ። የተናገረችው ከራሷም ነው ብለን አስበን ይሆናል። በጣም የሚገርመው ነገር ይቺ የእግዚአብሔር ባሪያ ከታንዛኒያ ወደ ኢትዮጵያ ስትመጣ ቤተክርስቲያን አልተሰጣትም ነበር፣ ፍቃድ አላገኘችም ነበር ቤተክርስቲያን ውስጥ እንድታገለግል። በጣም የሚገርመው ነገር ግን እግዚአብሔር ያለውን ነገር ሁሉ penetrate አድርጎ አንድ ጽዋ ኮንቬንሽን የሚል አዳራሽ ተሰርቶ ነበረ። የወንድም ጸጋ የወንድም አስናቀ ባለቤት ናት እሷ እና በጣም የእግዚአብሔር ሰዎች ናቸው። እግዚአብሔር የሚጠቀምባቸው ሙሉ ነገራቸውን ለእግዚአብሔር የሰጡ ሰዎች ናቸው እና ያንን አዳራሽ በነፃ ነበረ ምዕመኑም እዛ ቤተክርስቲያን ውስጥ እንዲገለገል እሷም እንድታገለግል የተደረገው። በጣም በሚገርም ሁኔታ ነበርኩኝ ለማለት እወዳለሁ። ኢየሱስ ክርስቶስ ጌታ ነው። በጣም በሚገርም እና በሚደንቅ ሁኔታ የእግዚአብሔር ነገር ያልፍ ነበረ በእሷ ውስጥ እና ትናገር ነበረ እግዚአብሔር የሚናገራትን ነገር እና እኛም ፈርተን ደንግጠን አዝነን በቃ ምን ሆነውን ነገር፣ ምክንያቱም ይሄ ዛሬ የምናየው ኢትዮጵያ ውስጥ የሚታየው ነገር እግዚአብሔር ከዘመናት በፊት ጌታ ለዚች ባሪያ ከታንዛኒያ ነው የመጣችው፣ ታንዛኒያ ነው የምታገለግለው፣ መታ የእግዚአብሔርን ነገር ተናግራለች። ኢየሱስ ክርስቶስ ጌታ ሊሆን የሚችለው ነገር ሰው ካልተመለሰ፣ ንስሐ ካልገባ፣ በተለይ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች፣ ምእመኖች ልባቸው ካልተመለሰ ይሄ ነገር እንደሚሆን ተናግሯል እግዚአብሔር። በእውነት ነው የምላችሁ። በቃ ሰይፍ አለ የሚናገረው የእግዚአብሔር ቃል ትተራረዳላችሁ ነበር የሚለው እና በጣም በሚገርም ሁኔታ አሁን ሳስበው ቅድም በጣም ሆድ ያስባሰኝ ነገር ምንድን ነው? ብዙ ሰዎች ጌታን ሳያውቁ ነው ወደ ሞት የሄዱት። ብዙ ሰዎች ደግሞ እነሱ ምንም በማያውቁት ሚስኪኖች፣ በእውነት ምንም የሚያውቁት ነገር አለ? ስለ ፖለቲካ የሚያውቁት ነገር የለ፣ ምንም የሚያውቁት ነገር የለ። በነበረባቸው ችግር፣ በመጣባቸው ስቃይ የነበረው መንግስት ወደ አንድ ሀገር ወሰዳቸው። እዛ በነበሩበት ሰዓት ለራሳቸው እያረሱ ይበሉ ነበር። ምንም የሚያውቁት ነገር የለም። አጥብቀህ ብትጠይቃቸው ስለመኖራቸው የዕለታቸውን እንጂ ከዛ ውጭ የሚያውቁት ነገር የለም። እነዚህ ሰዎች ጌታን አላገኙም። የምድር ኑሯቸው እንደዚህ ነበረ። እንግዲህ ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ሲናገር ክርስቶስ ኢየሱስ የሌለው ሁሉ ሕይወት እንደሌለው እግዚአብሔር ቃል ለእኔና ለእናንተ እናውቃለን ላልነው ይሄ ቃል ለእኔና ለእናንተ ተነግሯል። እነዚህ ሰዎች ይህንን ሳይቀበሉ ሳያምኑ በምድርም ያላቸው ሕይወት የብስቁልና የመከራ ነበርና ብዙዎቹ አለፉ። እንግዲህ ወገኖቼ ኢየሱስ ክርስቶስ ጌታ ነው። እያንዳንዳችን ቤት ነገሩ መጥቶ ስላላንኳኳ እንደ ቀላል እንዳናየው ሁላችንም ልናስብበት፣ ሁላችንም በእግዚአብሔር በአምላካችን ፊት መቼም ይሄ ነገር ያላስጨነቀው በዚህ ነገር እግዚአብሔርን ፊት ያልፈለገ ሰው አለ ቢባል አሁን እንደው ፌዝ ነው የሚመስለው። ግን አጥብቀን ማወቅ ያለብን ነገር እግዚአብሔር ለሕዝቡ እንደሚራራ፣ እግዚአብሔር ለሕዝቡ ተስፋ እንደሚሆን፣ ዛሬም እግዚአብሔር ለሕዝቡ በእውነት እሱ ብቻ የእግዚአብሔር እጅ ብቻ ተዘርግቶ መልካም እንደሚያደርግ ልናስብ የሚገባን ነገር አለ። እኛ ክርስቲያኖች ደግሞ ጽናት ያስፈልገናል። በእግዚአብሔር ላይ መጽናት መቻል፣ ባነበብነው ቃል ላይ እናውቃለን ባልነው እውነት ላይ ልንጸና ያስፈልጋል። መከራ ሲመጣ፣ ችግር ሲመጣ አብረን ሌላ ነገር ማውራት ወይም ሌላ ነገር መናገር ሳይሆን በእግዚአብሔር በአምላካችን ፊት ልንንበረከክ ያስፈልገናል። ለምን መሰላችሁ? የዚህ ሁሉ መነሻ ምክንያቱ እኔና እናንተ ነን። ቤተ ክርስቲያን ናት። ቤተ ክርስቲያን ጣራና ግድግዳ አይደለም። እኔና አንተ፣ አንቺና እኔ ነን። በሚገባ ስላልኖር፣ በሚገባ ቃሉ እንደሚለው በህይወታችን ላይ ስላላደረግን፣ ተናገሩ የተባለውን የእግዚአብሔርን ቃል ለሰዎች ስላልተናገርን፣ ፍሬያችን ክርስቶስ ኢየሱስን ስለማይሸት ወይም ፍሬያችን ክርስቶስ ኢየሱስን ስለማይገልጥ ይህንን እውነት ሳያውቁ ዛሬ ብዙ ወንድሞቻችን ብዙ እህቶቻችን በማወቅም ባለማወቅም ከዚህ ምድር እየተወገዱ ነው ያሉት። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁንና እግዚአብሔር መልካም ነው ልላችሁ ነው የምወደው። እግዚአብሔር ደግ ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እውነቴን ነው። የሰው ልጅ እንደው ምን ያሁን ሳስበው በቃ በአንዴ ህዝቡ ያልጠፋው የእግዚአብሔር ምሕረት ስላለ ነው። ከዚህ በኋላ የሚመጣውን ነገር ስታስቡ በጣም ከባድ ነው። ምክንያቱም ክርስቲያኖች ነን፣ እንጸልያለን። እግዚአብሔር በሰጠን ትንሽዬ ነገር የምናየው ነገር የምንሰማውን ነገር ሳይሆን የእግዚአብሔርን ቃል ከሚናገረው ጋር ህብረት እንድናደርግ፣ እግዚአብሔርን እንድንጠብቅ፣ ተስፋ እንድናደርግ ያስፈልጋል ለማለት እወዳለሁ። ክብር ለእግዚአብሔር ለአምላካችን ነው። ይሄ ህመም የማያመው፣ ይሄ ስሜት የማይሰማው፣ ይሄ ችግር ልቡን የማይነካው ሰው መቼም አለ ማለት አልችልም። በተለይ አበሻ ዛሬ ዛሬ ከአበሻ ወጥቶ እንኳን ነጩ ለኢትዮጵያ ሕዝብ በብዙ ሊናገሩና በተለያየ ነገር በማያገባቸው እንኳን በሚያዩት አይናቸው በሚያዩት ነገር እንኳን ሊፈርድ የሚነሱ ብዙ ሰዎች እንዳሉ ልናውቅ ይገባል። እኔና እናንተ ግን አንድ ነገር ማወቅ አለብን። በእግዚአብሔር ቃል ላይ ብቻ መጽናት አለብን። የእግዚአብሔር ቃል የሚለውን ነው መኖር መሆን ያለብን። የእግዚአብሔር ቃል ዛሬ የእግዚአብሔር ቃል ከመንግስት ጀምሮ ማን ነው ህብረተሰብ፣ እንደገና በግል የእግዚአብሔር ቃል የእግዚአብሔር ሰዎች የማይተነብዩት ትንበያ የለም። ወይም ደግሞ ሀሳባቸውን ወይም ደግሞ አላውቅም የእግዚአብሔር ነገር የእግዚአብሔር መንፈስ መጥቶላቸው ይሁን ይሄንን እኔ ማወቅ አልችልም። ግን እኔ የገባኝ አንድ ነገር አለ። ዛሬም ቢሆን በእግዚአብሔር ላይ እንድንጸና፣ ዛሬም ቢሆን በእግዚአብሔር ላይ እንዳናጉረመርም፣ ዛሬም ቢሆን የመጣው ነገር ሁሉ እግዚአብሔር ጨካኝ ሆኖ አይደለም። እግዚአብሔር የሰው ልጆች እንዲጠፉ ፈልጎ አይደለም። እግዚአብሔር መልካም ነው። የእግዚአብሔር ቃል እንደሚናገር በሕይወት ዘመናችን ሁሉ ስናየው እንደ ጥፋታችን ያልተቀጣን፣ የሆነብን ነገር ሁሉ ሊሆንብን ያለው ነገር ሁሉ ያልሆነብን ከእግዚአብሔር ምሕረት ከእግዚአብሔር መልካምነት እንጂ እኔና እናንተ በፊቱ የሚያቆም አንዳች ጽድቅ ኖሮን አይደለም። እናውቀዋለን፣ ማንነታችንን ስናገለግል እናውቀዋለን። ኢየሱስ ክርስቶስ ጌታ ነው። ግን እሱ ዛሬም ታላቅ ምሕረቱ በሕይወታችን አለ። ይችን ቀን ያየናት ወገኖች የኛ እድልና አጋጣሚ ደርሶ ነው ከሀገር ወደዚህ የመጣ ነው። በምድራችን ብንሆን እኛም የገፈቱ ቀማሾች ነን። ካለው ችግር የማንካፈልበት፣ ያለው ችግር ወይም ያለው እሳት የማያቃጥለን ምንም ምክንያት አልነበረም። አጋጣሚ ግን እግዚአብሔር ወደደና ፈቀደና ወደዚች ምድር አመጣን። ክብር ሁሉ ለእግዚአብሔር ለአምላካችን ነው። ግን ይሄ አገራችን አይደለም። አገራችን በላይ በሰማይ ነው። ለዘላለም የምንኖርበት በክርስቶስ ኢየሱስ የተሰናዳ ልዩ የሆነ የሰው እጅ ያላየው፣ የሰው ዓይን ያላየው፣ የሰው እጅ ያልሰራው መኖሪያ እንዳለን እኔና እናንተ ታውቃለን። አሜሪካ የዘላለም መኖሪያ አይደለችም፣ ደግሞ ሀገሬ አይደለችም። ሀገሬ ኢትዮጵያ ናት። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። በምድር ስኖር የተሰጠኝ የተወለድኩባት ሀገር ኢትዮጵያ ናት። ግን በመንፈሳዊ ነገር ሳየው ግን ጌታ እግዚአብሔር አምላክ በሰጠኝ ለአንድና ለመጨረሻ ከዚህ ምድር ሲሄድ የምኖርበት መኖሪያ እንዳለኝ ጠንቅቄ አውቀዋለሁ። ክብር ሁሉ ለእግዚአብሔር ለአምላካችን ነው። ስለዚህ እኛ destiny ያችን አሜሪካን ሀገር መኖር ሳይሆን የእኛ የመጨረሻው ግብ ከእግዚአብሔር ጋር ለዘላለም መኖርን ከሆነ የእግዚአብሔር ቃል እንደሚለው እንድንኖር ጌታ እግዚአብሔር አምላክ ይፈልጋል። ወገኖቼ እንግዲህ ዘመን እያለቀ ነው። እንግዲህ ጊዜ እየተገባደደ ነው። ክርስቶስ ኢየሱስ ሊመጣ ያለበት ጊዜ ወደድንም ጠላንም በጣም ጥቂት የሆነበት ጊዜ ነው። አናውቀውም ቀኑን፣ መቼ ይሁን ማታ ይሁን ሌሊት ይሁን ምን የምናውቀው ነገር የለም። ግን አንዳንድ ምልክቶች የሚያሳዩን ነገሮች የምናየውና በቃ የምናስበው ነገር አለ። ስለዚህ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደዚህ ምድር ሊመጣ ባለበት ሰዓት ዓለም እያጨበጨበች እልል እያለች አትጠብቀውም። አጋንንትን መስራት ያለበትን ነገር ሁሉ ባለውና በሌለው ኃይሉን አጠረቃቅሞ መስራት ያለበትን ነገር ይሰራል። ይህም ደግሞ ነፍስን መውሰድ ነው። ነፍስ ከመውሰድ ወይም ሌላ የበለጠ የሚያስደስተው ነገር የለም። ደም ከማፋሰስ፣ የሰው ነፍስ ከማጥፋት ከዚህ በላይ አጋንንትን ወይም ዳቢሎስን የዚህ ዓለም ገዢን የሚያስደስተው ነገር የለም። ጌታ ኢየሱስ ክርስቶስ ግን ነፍስ እንዲድንለት ይፈልጋል። ሰዎች ከመከራ እንዲድኑ፣ ሰዎች ከመጥፎ ሀሳባቸው ከመጥፎ መንገዳቸው እንዲድኑ ይፈልጋል። ምክንያቱም የእሱ ባህሪ መልካም፣ ደግ፣ ሩሩህ፣ ይቅር ባይ፣ ትዕግስተኛ ስለሆነ ሰዎችን የሚታገስበት ሰዎችን የሚያይበት አይኑ እኔ እናንተ ከምናየው አይን የተለየ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ነው። ስለዚህ መከራም ሊመጣ ይችላል፣ ችግር ሊመጣ ይችላል፣ መሰደድ ሊመጣ ይችላል። ወገኖች ኢየሱስ ክርስቶስ ጌታ ነው። የአባቶቻችን አምላክ እግዚአብሔር እሱ በዙፋኑ ላይ አለ። ጌታ ኢየሱስ ክርስቶስ በምድር በነበረበት ሰዓት በብዙ መከራ በብዙ ጭንቅ ሕይወቱ ከዚህ ምድር እስክትወገድ ድረስ መልካም ነገር ከዚህ ምድር ያየ አይመስለኝም። እንግዲህ ከአባቶቻችን የበለጠ ፈተና ለእኔና ለእናንተ አልመጣም። ኢየሱስ ክርስቶስ ጌታ ነው። በቃሉ ልንጸና ያስፈልጋል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ለእኔና ለእናንተ ጽናት ያስፈልጋል። እኔና እናንተ ስንጸና፣ እኔና እናንተ በቃሉ ስንቆም ለሌሎች ተስፋ እንሆናለን ወገኖቼ። ክብር ሁሉ ለእሱ ለእግዚአብሔር ይሁን። ስለዚህ መጽናት አለብን እያልኩኝ ልናገር እወዳለሁ። ስለዚህ ማቴዎስ 24:13 እንዲህ ይላል፣ እስከ መጨረሻ የሚጸና እርሱ ሕይወቱን ያድናል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እስከ መጨረሻ የሚጸና ግን እርሱ ይድናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እስከ መጨረሻ የምንጸናበትን አቅም ወይም ደግሞ ጸጋ ጌታ እንዲሰጠን መለመን መጸለይ አለብን ወገኖቼ። የሚሆነው ነገር ሁሉ እግዚአብሔር እውነቴን ነው የምላችሁ ሳይናገር፣ እግዚአብሔር ሳያይ፣ እግዚአብሔር ማስጠንቀቂያ ሳይሰጥ፣ እግዚአብሔር ሕዝቡ እንዲመለስለት በጣም ብዙ ንግግር በኢትዮጵያ ምድር ይናገር ነበረ። እግዚአብሔር በቀባቸው በእውነትና በመንፈስ ጌታን የሚሰሙ አሰማማቸው ከላይ ብቻ የሆነ የጠራ የእግዚአብሔርን መንፈስ የሚያዳምጡ የእግዚአብሔር ባሪያዎች በምድራችን ላይ ነበሩ። ኢየሱስ ጌታ ነው። አሉም አሁንም አሳቾች ወይም ውሸታሞች እንዳሉ እውነተኛ የእግዚአብሔር መንፈስ ያለባቸው ደግሞ የእግዚአብሔርን ድምፅ የሚሰሙ ሰዎች እንዳሉ ልንጠራጠር አይገባም። ስለዚህ እግዚአብሔር በነዛ ሰዎች ይናገር ነበር። ይቅር እግዚአብሔር በእውነት እግዚአብሔር የይቅርታ አምላክ ነው። እኛ ራሳችንን ስላላስገዛን እውነት በአሁኑ ሰዓት እስቲ ስታስቡት በዚህ በኮሮና ምክንያት በጣም የእግዚአብሔር ቃል በ social media ሲሰበክ በጣም ነቢያቶች፣ በጣም ሐዋርያቶች፣ በጣም ብዙ ሰዎች የእግዚአብሔርን ነገር ሲያወሩን፣ ሲያስተምሩን፣ ሲመክሩን እንደነበረ እኔም እናንተም እናውቃለን። ምንድን ነው የጠፋው ብትሉ፣ ምንድን ነው ወደ እግዚአብሔር ያላስጠጋን? እኔ ሁሌ ሁሌ ጠይቃለሁ፣ በጣም ሁሌ ጠይቃለሁ። እውነት እግዚአብሔር ሆይ እላለሁ እና ምንድን ነው ጌታ እግዚአብሔር አምላክ ከሰው ላይ ያየኸው በደል? ብዙ እኮ ቃል ኪዳን አለ ለሰው ልጆች የገባኸው ቃል ኪዳን ብዬ እኔ በጣም ራሴን አይና እኔ ጋር ያልተስተካከለ ልብ አለ ማለት ነው። እግዚአብሔር እኔን ሲያይ የጎደለ ነገር አለ። ስለዚህ ወገኖቼ ቤተ ክርስቲያን ሲያይ እግዚአብሔር የጎደለ ነገር አለ እንጂ እግዚአብሔር ጆሮ የሰጠ እግዚአብሔር ጆሮ እንዳልኖረው እንዳትቆጥረው፣ ዓይን ላንተ የሰጠ እግዚአብሔር ዓይን እንደሌለ እንዳትቆጥረው።
በኢትዮጵያ ምድር የሚሆነውን ነገር ሁሉ እግዚአብሔር ያያል፣ ይመለከታል እኮ። እኔ እናንተ ጋር ግን የተበላሸ ነገር አለ። እግዚአብሔር መንፈስ እንዳይመጣ፣ እግዚአብሔር ምሕረት እንዳያደርግ ወገኖቼ፣ እኔና እናንተ ጋር ያልተስተካከለ ነገር አለ እንጂ እግዚአብሔር እኮ አይተናል። ምድረ በዳችንን ሲያቀና አይተናል። ከወደቅንበት ሲያነሳ፣ ባለቀና በተቆረጠ ነገር ድንገት መጥቶ ህይወታችንን ሲቀጥል አይተናል። እግዚአብሔር ሲረዳን፣ ሰው ሲያደርገን በህይወት ዘመናችን አይተናል። እግዚአብሔር ይሰማል፣ እግዚአብሔር ያያል፣ እግዚአብሔር ያዳምጣል። ታይ አለችኝ አንድ እህት ከኢትዮጵያ ነበረች፣ ከኢትዮጵያ ደውላልኝ ትዕግስት አለች፣ እግዚአብሔር መስማቱን አቁሟል አለች። እግዚአብሔር በቃ አለች። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ የሚባል አምላክ አይደለም። በፍጹም በፍጹም በፍጹም። ብዙ የምንሳሳትበት ነገር አለ። እውነት ነው። የመከራው መደራረብ፣ የችግሩ ብዛት ብዙ ሊያስወራን ይችላል። ብዙ ልንናገር እንችላለን። ብዙ ልናወራ እንችላለን። ወገኖቼ ግን ልንጸና ያስፈልጋል። አባቶቻችን ጸንተው ነው ህይወታቸውን ነፍሳቸውን ያተረፉት። ስለዚህ ልንጸና ያስፈልጋል ልላችሁ እወዳለሁ። ዛሬ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አዎ ያማል፣ ያማል የሚሆነው ነገር ስለምን ብላችሁ የምትጠይቁት ነገር አለ። ስለምን ማንም ሰው እንዲህ ሊል ይችላል። እግዚአብሔርንም ያወቀ በመንፈስ የበረታም እግዚአብሔርንም ያላወቀ የሚሆነውን ነገር መጠየቅ መብት አለው፣ ይጠይቃል። ግን ስንጠይቅ እግዚአብሔር ሁሉን ቻይነቱን እንዳንረሳ፣ እግዚአብሔር በስራ ሁሉ ጻድቅ እንደሆነ እንዳንረሳ፣ እግዚአብሔር ሁሉን የሚቆጣጠር አምላክ ስለሆነ እንዳንተ ፍቃድ እንዳንተ ሀሳብ ወይ እንደኔ ፍቃድ እንደኔ ሀሳብ አይሰራም። እግዚአብሔር ራሱን የሚያውቅ አምላክ ነው፣ የሚሰራው ነገር ያውቃል ለማለት እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን። ይሄን ከተረዳችሁልኝ ዘንዳ እንግዲህ ይሄ ሁሉ በዚህ ሁሉ መከራ፣ በዚህ ሁሉ ችግር፣ በዚህ ሁሉ ስቃይ መጽናት መቻል አለብን። ስንጸና ነው ነፍሳችንን የምናተርፈው። ስንጸና ነው የምንድነው። ስንጸና ነው ክብር ሁሉ ለእግዚአብሔር ለአምላካችን ለሰዎች ተስፋ የምንሆነው። አያችሁ ወገኖቼ፣ ክርስቶስ ኢየሱስን የተከተሉ ሐዋርያቶች በሕይወት የእነሱን ያህል አልተፈተንም። እኛ በፍጹም አልተፈተንም። እስከ መጨረሻው ድረስ ጸንተው ነበረ። የሚሆንባቸው እንደው በትዕግስት ይቀበሉ ነበር። እንደ ብዙ ደስታ ይቆጥሩት ነበረ የሚመጣባቸውን መከራ፣ የሚያዩትን ስቃይ ሁሉ። ስለዚህ ልንጸና ያስፈልጋል ልላችሁ እወዳለሁ። እንግዲህ የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ ምንም ፈተና አልደረሰባችሁም፣ ነገር ግን እያለ እግዚአብሔር ቃል ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እንዳልኳችሁ ካለፉት አባቶቻችን ከክርስቶስ ኢየሱስ ጋር ከነበሩት አባቶቻችን የበለጠ መከራ አልደረሰብንም። ያም እንኳን ቢሆን በደስታ ልንቀበለው ይገባል። ከነሱ የበለጠ መከራ ከነሱ የበለጠ ችግር አልደረሰብንምና ዞር ብለን እነዛ የእምነት አባቶቻችን የደረሰባቸውን ነገር አይተናል ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በፈተና ልንጸና ያስፈልጋል። በእምነታችን ልንጸና ያስፈልጋል። በሚሆንብን ነገር ወደኋላ መመለስ አያስፈልግም። ማፈግፈግ አያስፈልግም። ኢየሱስ ክርስቶስ ጌታ ነው። በዚህ በምታፈገፍግ ወደኋላ በሚመለስ በሚያስመስል ሰው እግዚአብሔር ደስ እንደማይለው የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እዚህ በጣም ይሞቃል፣ ይቅርታ። እና ስለዚህ ከፈተናው ጋር ደግሞ የምንወጣበት መውጫውን እንደሚያዘጋጅልን የእግዚአብሔር ቃል በዚሁ ይናገራል። ኢየሱስ ክርስቶስ ጌታ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫ ደግሞ ያደርግላችኋል እያለ እግዚአብሔር ቃል ይናገራል። ስለዚህ ልንጸና ያስፈልጋል። እግዚአብሔርን ስናመልክ የእግዚአብሔር ሰዎች ስንሆን እንደገና እግዚአብሔርን እናውቃለን ስንል በሚመጣው ፈተና ራሳችንን ጸንተን ሌላውን ልናጸና ይገባል። አይዟችሁ እግዚአብሔር አለ ልንል ክርስቶስ ኢየሱስን ለማያውቁ ሰዎች፣ በእግዚአብሔር ተስፋ ለማያደርጉ ሰዎች፣ ተስፋ አድርገው ደግሞ በመጣባቸው ችግር በመጣባቸው መከራ ወደኋላ ሊሸሹ ወደኋላ ሊመለሱ ያሉትን ሰዎች እስከ ሞት ድረስ እንዲታመኑ የእግዚአብሔርን ቃል የምንናገርበት፣ ሰዎች ደግሞ እኛ ተናግረን ሌላ ሰዎች እንዲያምኑ እኛ ጸንተን ስንገኝ፣ የእኛ ተስፋ full ሲሆን ለሌላውም ሰው መናገር ሙሉ የሆነ እምነት ሲኖረን ሌላውም ሰው እምነት ይኖረዋል። እና በሚመጣው መከራ ግን በሚመጣው ችግር እግዚአብሔር አዋቂ ነው። እግዚአብሔር መውጫ መንገድ ያዘጋጃል። እግዚአብሔር አለ ምንልበትን አንደበቶቻችንን ሁል ጊዜ እግዚአብሔር በዚህ በእውነት በሆነው ቃል እንዲቀባው ያስፈልጋል። ስለዚህ ድካም፣ ሞትን፣ ውድቀትን ከዚህ በኋላ ሕይወት እንደሌለን ከዚህ በኋላ በቃ የሚል ነገር ከኔና ከእናንተ አንደበት ሊገኝ እንደማይችል የእግዚአብሔር ቃል በደንብ አድርጎ ይናገራል። ምክንያቱም የእግዚአብሔርን ስራ የሰው ልጅ አያውቅም። ጌታ እሱ አዋቂ ነው፣ የሚሰራውን የሚያውቅ ነው። ስለዚህ ተስፋ ልንሆናቸው የሚያስፈልጉ ብዙ ሰዎች አሉ፣ ጌታን ያላገኙ ወደ ሲኦል የሚሄዱ። አያሳዝኗችሁም? አያስለቅሷችሁም? የምድር ኑሯቸው እኮ አልተሳካም። በምድር እኮ ደስተኞች አይደሉም። በምድር እኮ የሚያረካ ነገር አይደለም የሚያገኙት። አይታችኋል። ገበሬው ከመሬቱ አልተላቀቀም። ብዙ ብዙ ነገር አለ። በማጀት ብዙ የሚሰሩ እናቶች አሉ። ወጣቶች ተምረው በሚፈልጉት ደረጃ ተመርቀው የራሳቸውን ስራ አልሰሩም። ብዙ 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 እናውራው ካልን እንነጋገር ካልን ብዙ የምንነጋገርበት ነገር አለ። ግን ኢየሱስ ክርስቶስ ጌታ ነው። ቅድም ስገባ እንዳልኳችሁ ትካዜያችንን በእግዚአብሔር ላይ የጣልን በእግዚአብሔር ላይ ተስፋ እንድናደርግ ለሌላውም ተስፋ እግዚአብሔር ተስፋ እንዲሆን እኛ ጋር እናውቃለን ያልነው እኛ ጋር ክርስቶስ ኢየሱስ ጌታ ነው ያልን እኛ ጋር እኛ እግዚአብሔር እናውቀዋለን ያልነው እኛ ጋር ተስፋ ሊገኝ ያስፈልጋል። ጽናት ሊገኝ ያስፈልጋል ልል እወዳለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ጌታ ነው። የሚሰራውን የሚያውቅ አምላክ ነው። ደግሞ ያያል፣ ደግሞ ይመለከታል። ዝም ያለው ሰዎች ወደ ንስሐ እንዲገቡ ስለፈለገ ነው። እግዚአብሔር እንደኔና እንደናንተ አይደለም በፍጹም። ሰውን የሚወድ አምላክ ነው ጌታ። ስለዚህ ሰውን ስለሚወድ ጌታ ሰው በራሱ ሀሳብ እኮ ነው ሁሉ ነገር የሚፈጠረው። ሰው የራሱን ሀሳብ ስለሚያዳምጥ የራሱን ፍቃድ ማድረግ ስለሚፈልግ እኔነት ውስጡ ስላለ ይሄ ነው እንጂ እግዚአብሔር መልካም አምላክ። እኔ ስለ እግዚአብሔር ስናገር ሁላችሁም እንደምታውቁት እግዚአብሔር ደግ፣ ቸር፣ መሐሪ፣ ይቅር ባይ፣ ታጋሽ አይደል? እንደዚህ አይነት አምላክ ነው የምናመልከው። እና የሆነ ነገር ስለመጣ የሆነ ነገር ስላየ ሀይ የምንልበት ምንም ምክንያት አይደለም። የሚሰራው የሰራውን ሊያፈርስ እሱ ችሎታ አይደል? መግደልም ማዳን መስጠትም መንሳትም የእሱ ነው። ስለዚህ ይልቅስ በእግዚአብሔር ጸንተን በቃሉ ላይ ሐሴት እያደረግን እግዚአብሔርን እያመሰገንን በተሰጠን እድሜ እስከተጠራንበት ድረስ እስከምንሄድ ለኛ እግዚአብሔር አምላክ ወደ እሱ የምንሄድበት ጊዜ እስኪደርስ ድረስ በአምላካችን ላይ ልንጸና ያስፈልጋል ልል እወዳለሁ። ኢየሱስ ክርስቶስ ጌታ ነው። እና ዕብራውያን 10:36 እንደዚህ ይላል፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናትን ያስፈልጋችኋል አለ። ዕብራውያን 10:36 ላይ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን ተስፋ ቃል እንድታገኙ የተሰጣችሁን ተስፋ ቃል እንድታገኙ በቃሉ ላይ መጽናት ያስፈልገናል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ የእግዚአብሔርን ቃል ለማድረግ የእግዚአብሔርን ቃል ፍቃድ ለማድረግ የተሰጠንን የተስፋ ቃል እንድናገኝ በእግዚአብሔር እውነት ላይ በእግዚአብሔር ቃል ላይ መጽናት እንዳለብን የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። የሚናገረን እግዚአብሔር ሊያደርግ ስለሆነ የሚያደርግ አምላክ በዙፋኑ ላይ እንዳለ ከተቀበል ማመን አለብን። ያመንነውን ደግሞ ያንን በጽናት እንድንጠብቅ በተስፋ እንድንጠብቅ እግዚአብሔር ይህንን ቃል ስለሚያስፈልገን ጌታ ይናገራል። ወደፊት ሊመጣ ያለው ነገር ሁሉ ሊመጣ በፊታችን አለ። ኢየሱስ ክርስቶስ ጌታ ነው። እኛ ልንከለክለው አንችልም። እሱ አዋቂ ስለሆነ ሊያደርግ ያለውን የሚያውቅ አምላክ ስለሆነ፣ ግን አንድ ነገር እኔ ተስፋ አደርጋለሁ በአምላኬ ላይ። ሰው ሁሉ በእግዚአብሔር በአምላኩ ላይ ልቡን አቅንቶ የእግዚአብሔር ቃል እንደሚናገረው ራሱን አዋርዶ በእግዚአብሔር በአምላኩ ፊት ልቡን ማፍሰስ ቢችል እግዚአብሔር መሐሪ ነው። የእግዚአብሔር ቃል ሲናገር ኃጢአታችሁ እንደ አለላ ብትቀላም ነው አይደል የሚለው? እንደ ምንድነው? እንደ አመዳይ ደግሞ አይታችኋል። አመዳይ እንደ አመዳይ ትነጣለች። በጣም አመዳይ ማለት ጠዋት ላይ ለምሳሌ እኔ ተወልጄ ያደግኩት ወደዚህ ወደ ሰሜኑ ክፍል ነውና አመዳይ ጤዛ የሚባል አለ። ወደ ጥምቀት አካባቢ ላይ በጣም የሚታይ በጣም የነጨ የነጣ ልክ እንደ በረዶ ጤዛ ነው የሚባለው። ጤዛ ይባላል። ጠዋት ላይ በቃ በተለይ እስከ ጥምቀት አካባቢ ጥር ወር ላይ ኃይለኛ የሆነ ብርድ አለ። ደብረ ብርሃን ነው ተወልጄ ያደግኩትና በጣም ኃይለኛ የሆነ ብርድ አለ እና በዛ ብርድ በዛ በጥር ወር ውስጥ እስከ ጥምቀት አካባቢ ድረስ ያለው ጠዋት ጠዋት የምታዩት በጣም የእንትን ያለ ነጭ የሆነ አመዳይ ይታያል። ልክ እንደዛ ይነጣላል። እንደ ጤዛ ልክ እንደ መስታወት ነው፣ ስትረግጠው እንደ መስታወት ነው የሚሰበረው እና ልክ እንደዛ ይነጣል የሚለው ኃጢአታችሁ። እና ምንም ያህል የቀላ ቢሆንም ምንም ያህል የደፈረሰ ቢሆንም የእግዚአብሔር ቃል ግን የሚናገረው መሐሪ እንደሆነ ነው፣ ይቅር ባይ እንደሆነ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ይቅር ባይ እንደሆነ፣ መሐሪ እንደሆነ። ስለዚህ ሁላችንም በእግዚአብሔር በአምላካችን ላይ ያለንን ነገር ልናሳየው እንደሚፈልግ ጌታ ይናገራል። ምሕረትን የሚያደርግ አምላክ ስለሆነ፣ የይቅርታ አምላክ ስለሆነ ኢየሱስ ክርስቶስ ጌታ ነው። የሚፈልገው ጌታ ምንድን ነው? የልብን ፍቃድ ይፈልጋል። ልብህን በእኔ ላይ አፍስ ነው የሚለው እግዚአብሔር። የሰራኸውን፣ ያደረግከውን፣ ያሰብከውን፣ የተመኘኸውን ነገር፣ እግዚአብሔር ደስ ያልተሰኘበትን ነገር፣ እግዚአብሔር ያዘነበትን ነገር እያንዳንዳችን እኮ እናውቀዋለን አይደል? ከእግዚአብሔር ጋር ያለንን ግንኙነት በደንብ አድርገን እናውቀዋለን። ስለዚህ ጌታ ምን ይፈልጋል? ኃጢአትን መናዘዝ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር መሐሪ ነው። እኔ ደግሜ የምናገረው እውነት ነው የምላችሁ፣ እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። አሁንም እግዚአብሔር ከህዝቡ የሚፈልገው ነገር የህዝቡን ልብ ይፈልጋል። ኢየሱስ ክርስቶስ ጌታ፣ እሱ ጉቦ እጅ መንሻ አይፈልግም። እዚህ እንደ ምድር አዋቂዎች፣ እንደ ምድር እንደዚህ እንደዚህ እናውቃለን እንደሚሉ ሰዎች ጌታ እጅ መንሻ አይፈልግም፣ ገንዘብ አይፈልግም። የሆነ የሚፈልገው ነገር የልብህን ንጽህና ይፈልጋል። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር መጽሐፍ ቅዱስ እኮ በጣም ብዙ ነገር አስተምሮናል። ዳንኤል በጣም መልካም ነገር ስለተገኘበት አይደል በጉድጓድ ውስጥ ተጥሎ፣ ግን እሱ መልካም ነገር ተገኘበት። በህይወቱ ላይ እግዚአብሔር ሲመለከት የሚያዝንበት ነገር አልነበረም። በሰውም ዘንድ በእግዚአብሔርም ዘንድ የተመሰገነ ማንነት ስለነበረው ምንድን ነው የሆነው? እግዚአብሔር አምላክ ከዛ ውስጥ ካሉት አንበሶች መቼስ እንደው እውነቴን ከእሱ ከወጣ በኋላ የተወረወሩት መቼም በጣም አጥንታቸው የሚገኝም አይመስለኝም። እንደው ለእሱ ግን በቃ እንደውም ጥሩ ሙቀት የሰጡት ይመስለኛል አጠገቡ ሆነው። ክብር ሁሉ ለእግዚአብሔር እና ንጉሱ በቃ ሲጠይቀው በቃ ቅንነት እንደተገኘበት ይላል አይደል? ኢየሱስ ክርስቶስ ጌታ ሆይ የእግዚአብሔር የአምላካችን ስም የተባረከ ይሁን እና ዳንኤል መልካም ነገር ተገኘበት፣ ቅን ነገር ተገኘበት። በቃ ንጉሱ እንኳን እስኪመሰክርለት ያንተ ባሪያ፣ አንተ የእግዚአብሔር ባሪያ የምታመልከው አምላክ ቅን ነገር አግኝቶብሃል፣ መልካም ነገር አግኝቶብሃል። ክብር ሁሉ ለእግዚአብሔር ለአምላካችን እና ቅን ነገር ተገኘበት ዳንኤል ከአንበሶች አፍ ተረፈ፣ አወጣው ጌታ። ስለዚህ እኔና እናንተ ውስጥ ቅን ነገር ሊኖር ይገባል ወገኖቼ። እኛ እናውቀዋለን፣ ኢትዮጵያ ውስጥ ነው ያደግነው አይደል? ቅድመ አያቶቻችን አባቶቻችን ብዙዎቹ እግዚአብሔርን ይፈራሉ። ያለ እውቀት ደግሞ ብዙ የሚስቱ ነበሩ፣ ብዙ የሚያጠፉ ነበረ። ሲወርድ ሲዋረድ የመጣ ነገር ዛሬ ለትውልዱ ዕዳ ሆነ። ለትውልዱ ዕዳ ዕዳ የደም ዕዳ የደም ዕዳ ነው የምለው እኔ፣ የደም ዕዳ ተቀመጠ። ለምንድን ነው እንደዚህ ሆነው ብትሉ በማወቅም ባለማወቅም ብዙ ይበድሉና ብዙ ያጠፉ ብዙ ይሳሳቱ ነበረ። እግዚአብሔር ደስ የማይሰኝበትን መንፈሱ የሚያዝንበትን ነገር ያደርጉ ነበር። ወገኖቼ ኢየሱስ ክርስቶስ ጌታ ነው። ንጉስ እኮ ሲያጠፋ ወዲያውኑ ንጉሱን ቀጥቶ እግዚአብሔር ገሎ ከንጉሱ ላይ ያነሳው ነበር እንዴ? በቀድሞ ዘመናችን ስናይ ይኖሩ ነበር፣ ይቀመጡ ነበር የእግዚአብሔር ነገር እስኪደርስ ድረስ፣ የእግዚአብሔር በቃ እግዚአብሔር በቃ እስኪል ድረስ። ስለዚህ ከዛ በፊት የነበሩ የአባቶቻችን ነገስታቶች፣ ንጉሶች በሚሰሩትና ባጠፉት ነገር እግዚአብሔር immediately አልቀጣቸውም። ለምንድን ነው ብትሉ የሚታገስ አምላክ ስለነበረ፣ ታጋሽ ስለሆነ። እና አንድ ነገር ልበላችሁ፣ ኢየሱስ ክርስቶስ ጌታ ነው። መልካም ነገር እኔና እናንተ ውስጥ ይኑር። ጥሩ ነገር እኔና እናንተ ውስጥ ይኑር። መልካም ነገር እኔና እናንተ ውስጥ ከታየ፣ ልባችን ንጹሕ ከሆነ፣ ከክፋት፣ ከዘረኝነት፣ ይሄ መጥፎ ደስ ከማያሰኝ ነገር፣ ለመናገር ከሚከብድ ነገር ልባችንን አጽድተን በእግዚአብሔር በአምላካችን ፊት ብንወድቅ እግዚአብሔር ይመለሳል። የሚመለስ ልብ ግን ይፈልጋል ጌታ። እኔ በድያለሁ፣ እኔ ስቻለሁ፣ እኔ ነኝ ምክንያቱ፣ ዛሬ እኔ ነኝ የሚል የለም። እኔ ነኝ የሚል የለም። በሌላው ላይ እጃችንን መጠቆም ነው የምናውቀው። እኔ ነኝ የበደልኩት፣ እኔ ነኝ አምላኬን የበደልኩት፣ እኔ ነኝ እግዚአብሔርን ያሳዘንኩት፣ እኔ ነኝ ያልተናገርኩት፣ እኔ ነኝ የክርስቶስ ኢየሱስን አዳኝነት ለወንድሞቼ ያልተናገርኩት፣ ለእህቶቼ ያልተናገርኩት፣ እኔ ጋር ቅን ነገር አልተገኘም። ለምን እኔ ነኝ በደለኛ አንልም? እኔ ነኝ የበደልኩት፣ እኔ ነኝ ያጠፋሁት፣ እኔ ነኝ ለእህቶቼ ሞት ምክንያት የሆንኩት፣ እኔ ነኝ ለወንድሞቼ ሞት ምክንያት የሆንኩት፣ እኔ ነኝ። ምናልባት እንደ እግዚአብሔር ቃል እንደሚለኝ እንደ አግባቡ አልኖርክ ይሆናል። ንስሐ አልገባው ይሆናል። የራሴን ፍቃድ አዳምጬ ይሆናል። የራሴን ስሜት አዳምጬ ይሆናል። እግዚአብሔር የሚያዝንበት ነገር እኔ ላይ አይቶ ቢሆንስ እኔ የሚል ነገር ያስፈልጋልና እያንዳንዳችን ራሳችንን ልንመለከት ራሳችንን ልናይ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል እያለ እግዚአብሔር ቃል ይናገራል። እንግዲህ ልንጸናበት የሚያስፈልገን የእግዚአብሔር ቃል ቀድሞ የተነገረንን እውነት፣ እኛ ውስጥ ያለው እውነት እናውቀዋለን ያለውን እውነት የተስፋ ቃል እንድናገኝ ከፈለግን እኔና እናንተ መጽናት አለብን። የእግዚአብሔር ቃል እንዲህ ነው የሚለው ዛሬ ወገኖቼ፣ እንጽና። ስንጸና ለሌሎች ጽናት እንሆናለን፣ ለሌሎች ብርታት እንሆናለን። ተስፋ ለቆረጡ፣ ጉልበት ላጡ፣ ድሮ ይንበረከኩ ነበር፣ ድሮ ይጸልዩ ነበር፣ ድሮ እግዚአብሔርን ተስፋ ያደርጉ ነበር። አሁን ግን በመጣባቸው ነገር ወዴት ነው እግዚአብሔር? ጆሮ አለው እንደ እግዚአብሔር? ዓይን አለው እንደ እግዚአብሔር? ያያል እንዴ? ይሰማል እንዴ? ወዴት አለ ይላል ሰነፍ ሕዝብ አንደበቱን በአምላኩ ላይ ያላቅቃል። ኢየሱስ የእግዚአብሔር ልጅ ጌታ ነው። እና ይህንን የተስፋ ቃል የተሰጠንን የተስፋ ቃል ለማግኘት በእግዚአብሔር ላይ መጽናት ያስፈልጋል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 19 እንዲህ ይላል፣ በግፍ መከራን የሚቀበል ሰው እግዚአብሔር እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ይሄ ለብዙዎቻችን ግራ የሚያጋባ፣ በተለይ በአሁኑ ሰዓት እንኳን አይደለም ዓለማዊው የእግዚአብሔር ሰው እንኳን ምንድን ነው የሚለው የእግዚአብሔር ቃል? እንደው እግዚአብሔር ረድቶኝ እኔ ከብዙ ሰዎች ጋር የእግዚአብሔርን ቃል share እንደራረጋለን። ኢየሱስ ክርስቶስ ጌታ ነውና በጣም ብዙ እድሜያቸው በእግዚአብሔር ቤት ሲያገለግሉ ያሉ፣ እድሜያቸው ረዘም ያለ በእግዚአብሔር ቤት በአሁኑ ባለው ነገር በጣም confused ሆነዋል። እግዚአብሔር እንደዚህ እንደዚህ ነው ብለው በእግዚአብሔር ቃል እንትን የሚሉ፣ የእግዚአብሔርን ቃል የሚከራከሩ ሰዎች አሉ። እና እግዚአብሔር በእውነት የኔና አንተ እውቀት ወይም የአንተ እውቀት ወይም የኔ እውቀት የእግዚአብሔርን ማንነት አይፈትነውም። ለምን መሰላችሁ? እግዚአብሔር ከዘመናት በፊት የነበረ ያለ ነው። ሰማይ ምድርን ያጸና እውነተኛ ቃሉ የተጻፈው በዘመናት መካከል ሳይፈጸም አልቀረም። ከዘፍጥረት እስከ ራእይ አባቶቻችን በዘመናት ሁሉ የእግዚአብሔር ቃል በሕይወታቸው ተፈጽሞ ነው ያለፈው። እውነት ነው አይደል? በሕይወታቸው ባይፈጸምማ ለእኔና ለእናንተ ጽፈው ባላስቀመጡልን ነበረ። በዛ አይ አለኝ አንዱ፣ በዛን ዘመን የነበረ እዛን ዘመን ለነበሩ ህዝቦች የተጻፈው ነው። አሁን አንቺ ይሄንን የምትናገሪው no፣ በዛን ዘመን ለነበሩ ሰዎች ቢጻፍላቸው ለእኔ ግን ትምህርት ነው ብዬ ወስጄዋለሁ። ትምህርት ነው፣ እኔ ተምሬበታለሁ። ስለዚህ እናንተ ትማሩበታላችሁ። ከእግዚአብሔር ቃል የምንማረው ነገር አለን ብለን ነው የምናወራውማ ነው እንጂ ትላንትና ለተጻፈላቸው በዛን ዘመን ለነበሩ ሰዎች ናቸው፣ ስለዚህ ለእኛ አያስፈልግም። እንደዚህ አይነት አባባል የጅልነት አባባል ነው። ስለዚህ ወገኖች እንንቃ፣ ጅልም አንሁን። ኢየሱስ ክርስቶስ ጌታ ነው። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘኑን ቢታገስ ምስጋና ይገባዋል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ስለ መከራ ከክርስቶስ ኢየሱስ በጣም ብዙ ተምረናል። በጣም ብዙ እንዴት አይነት ታጋሽ አምላክ እንደሆነ። እንግዲህ የክርስቶስ ባህሪ አለኝ፣ ክርስቶስ ኢየሱስን የክርስቶስ ወታደር ነኝ፣ ደቀ መዝሙር ነኝ ለማለት የክርስቶስ ኢየሱስን ባህሪ ልናይና ልንመለከት ልንፈትሽ ይገባል። በህይወታችን ያለው ነገር ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር እንዴት ነው ሰው በትዕግስት የሚፈተነው? እንዴት ነው ማለት እንዴት ነው ሰው በመከራ የሚፈተነው? እንዴት ነው በመከራ ውስጥስ መጽናት ነው የሚገኘው?
የእግዚአብሔር ባሪያዎች እነ ኢዮብን የምንመለከትበት ብዙ አይነት የእግዚአብሔርን ቃል ስናነብ በብዙ አይነት ፈተና ያለፉ ግን እምነታቸው ጸንተው በእግዚአብሔር ቃል ላይ ጸንተው እንዳለፉ የእግዚአብሔር ቃል በደንብ አድርጎ ይመክረናል። ኢየሱስ ክርስቶስ ጌታ ነው። መከራ ስለመጣባቸው እነሱ ሰው ላይ እጃቸውን ጠቆሙ እንዴ? አንተ ነህ እንዲያደረግከው፣ አንቺ ነሽ እንዲያደረግሽው እንደዚህ አላሉም፣ አልተነጋገሩም። እግዚአብሔር አዋቂ ነው። መውጫ መንገዱን እንደሚያዘጋጅላቸው እነሱ ያውቁ ነበረ። እንደገና ደግሞ በመጣባቸው መከራ ይጸኑ ነበር። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እና በቃ ቢታገስ ነው የሚለው፣ በሀዘን ቢታገስ ምስጋና ይገባዋል። በቃ መከራን በመቀበሉ ለእግዚአብሔር የምትከፍለው መከራ፣ በእግዚአብሔር ስሙን ጠርተህ በስሙ በሚመጣብህ መከራ፣ በህይወት ባጋጠመ ነገር ችግር እግዚአብሔርን ማንነት የእግዚአብሔርን ታላቅነት እያሰብክ ሐሴት ብታደርግ እንደዚህ አይነት ሰው ምስጋና እንደሚገባው እግዚአብሔር ቃል ይናገራል። ስንቶቻችን ነን? ገና አሁን እኮ የምጥ መጀመሪያው ነው አይደል? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ነው። እግዚአብሔር የተመሰገነ ይሁን። ሌላ ነገር ለማውራት ፈልጌ አይደለም፣ ግን አሁን ትንሽ ነው የሚርቀው አጣዬ ከደብረ ብርሃን እና በአጣዬ ያሉት ቤተክርስቲያኖች ተቃጥለዋል። በዚያ ያሉት እህቶቻችን ወንድሞቻችን ክርስቲያን የነበሩ ሰዎች ክርስቲያን ባይሆኑም የሰው ዘር መከራ ደርሶበታል። መከራ ችግር ደርሶበታል። ግን በዛን መከራ ጸንቶ የቆመ ሰው ወንጌልን አውጥቶ ኢየሱስ ክርስቶስ ያድናል። በእንዲህ አይነት መከራ ሰዎች ወደ የሞቱ እንኳን አያችሁ፣ ይሄ ማለት ነው በቃ መጽናት ማለት። ክብር ሁሉ ለእግዚአብሔር ያደረጉ ሰዎች አሉ። በጣም ደስ የሚል ነገር ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። ጸንተው አያችሁ፣ እንዲህ አይነት ህይወትን ይፈልጋል ጌታ። እንዲህ አይነት መታገስ፣ እንዲህ አይነት ጽናትን ያስፈልጋል። ክብር ሁሉ ለእግዚአብሔር ለአምላካችን። ሁሉም ሰው በተጻፈለት ይሄዳል። በምን እንደምትሞት በምን እንደምሞት አላውቅም፣ ግን እግዚአብሔር በጻፈልኝ ቀን ሁላችንም የሰው ልጅ ሁሉ እንሄዳለን። ኢየሱስ ክርስቶስ ግን በግፍ አለ። ግፍ ግፍ ግፍ፣ ኃጢአት፣ ግፍ ያለምንም በደል አይደል? ዛሬ የሚሞቱት እናቶቻችን፣ ዛሬ የሚሞቱት አባቶቻችን ምንም በማያውቁበት ነገር ነው ህይወታቸው እያለፈ ያለ። እንግዲህ በግፍ መከራ የሚቀበል ሰው እያሰበው እግዚአብሔርን እያሰበው ይላል ሐዘኑን ቢታገስ እሱ ምስጋና ይገባዋል እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እና ብዙ መከራ ሊመጣ ይችላል። ብዙ ችግር፣ ብዙ መሰደድ ሊመጣ ይችላል። ባለንበት ሀገር አናውቀውም በምን አይነት ሁኔታ ወደኛ ፈተና እንደሚመጣ። ግን በዛ ሁሉ መከራ ልንታገስ ያስፈልጋል። ጽናት ኖረን ያስፈልጋል። ተስፋችን እንዲነካብን አንፈልግም። የምናምነውን ክርስቶስ እስከ ህይወት ወገኖቼ፣ ሁሉ ነገር ነፍስ አንዴ ከወጣች ምንም እንትን የለውም። በየትም በየትም በምንም ብትገደል ነፍስ ሳትወጣ በፊት ግን ሰዎች ክርስቶስ ኢየሱስን ማግኘት መቻል አለባቸው። ይሄ አንደኛ ሞት ነው። የከፋ ሞት አለ ደግሞ መጽሐፍ ቅዱስ እንደሚናገረው የዘላለም የዘላለም መውጣት አይቻልም። እና ሰው በክርስቶስ ኢየሱስ ሆኖ ሲሞት የዘላለም ሕይወት አለ። ይህን እውነት ያልሰሙ ብዙ ወንድሞቻችን አሉ። ስለዚህ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘን ቢታገስ ምስጋና ይገባዋል እያለ እግዚአብሔር ቃል ይናገራል። እንግዲህ ለዚህ ለትምህርታችን እነ ሐዋርያ ጳውሎስ የእግዚአብሔር ባሪያዎች በጣም ብዙ ጊዜ የሚጠቀሰው ፊተኛ ሆኖ የሚጠቀስ ሐዋርያ ጳውሎስ ነው። ከእሱም ጋር ያሉ የክርስቶስ ኢየሱስ ተከታዮች በዘመናቸው ሁሉ በሕይወታቸው ሁሉ በግፍ ነው የተወገዱት ከዚህ ምድር ላይ። ምንም የበደሉት ነገር የለም። ምንም። እነሱ ግን ያንን ግፍ በመቀበላቸው በእግዚአብሔር ሐሴት ያደርጉ ነበረ፣ ደስ ይላቸው ነበረ። ምንም ሐዘን በፊታቸው ላይ በቃ እንትን የመረጡት የተከተሉት ጌታ ኢየሱስ ክርስቶስ እስከ ፍጻሜ መጨረሻው ድረስ ሕይወታቸውን እንኳን ቢሰጡለት ቅር አልተሰኙም። ሁሉ ነገር እዚህ ምድር ላይ ቀሪ እንደሆነ አውቀዋል። የዘላለም መኖሪያቸውን የዘላለም መግቢያቸውን አሰናድተዋል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ይሄ ነው የሚገባን። እኛ ስንት ዘመን ምድር ላይ እንኖራለን? እድሜያችንን ግማሽ እየኖርን አይደል?
የኢትዮጵያ ቤተክርስቲያን እነ ፓስተር ጻዲቁ ሰሞኑን በጣም ዝግ ጸሎት ይደረግ ነበር። በጣም ለ40 ቀን፣ ለ40 ቀን። ኢየሱስ ክርስቶስ ጌታ ነው። በኢትዮጵያ ያለች ቤተክርስቲያን ሁሉ የንስሐ ጊዜ ተብሎ ታውጆ ይጸለያል። አዎ ይጸለያል። ጥሩ ነው ጸሎት። ከዘመናት መጀመሪያ እስከ ዘመናት መጨረሻ ድረስ ካልጸለይን መኖር እንደማንችል እግዚአብሔር ቃል ይናገራል። ከክፉ ለማምለጥ፣ ከሚመጣው ፈተና ለማምለጥ። አዎ መጸለይ ጥሩ ነው። ጾም ጸሎት ጥሩ ነው። ደስ ይላል። በፍሬ ግን ልንገለጥ ያስፈልጋል። ልባችን ውስጥ ያለው ሻካራ ነገር መነሳት መቻል አለበት። ጠማማ አስተሳሰባችን፣ ዘረኝነት፣ ክፋት፣ ምቀኝነት፣ ተንኮል፣ ውሸት፣ ማስመሰል፣ ይሄን ነገር ልናስወግድ ያስፈልጋል። ቤተ ክርስቲያን፣ ይሄ ቤተ ክርስቲያን ከእግዚአብሔር ሀሳብ ጋር ካለመሄዷ የተነሳ እንጂ ዛሬ ቤተ ክርስቲያን መሀል ቆማ ጭንገፋውን ማስቆም የምትችል የእግዚአብሔር ባሪያዎች ተቀብተናል የሚሉ፣ ነቢያቶች ነን የሚሉ ዛሬ መሀል ገብተው ጭንገፋን ማስቆም የሚችሉበት ቅባት ሊኖራቸው ይገባ ነበር። እንደዚህ ነው የሚገባኝ እኔ። ወይም ደግሞ በትክክል የሚሰሙት ከሆነ የእግዚአብሔር ባሪያዎች የሆነ ነገር በአንድ ምድር ላይ፣ በምድራችን ላይ የሆነ በአንድ አገር ላይ ሊመጣ ያለውን ነገር አፍ ለአፍ አይናገርም። ትላንት የሆነውን ዛሬ አይናገርም ጌታ። ከ4 ዓመት፣ ከ3፣ ከ5 ዓመት በፊት እንደ ገነት ሶሪ ማለት ነው። ከ12 ዓመት by the way ግን እቺ ሴትዮ የእግዚአብሔርን ቃል ከተቀበለች ከዛ በፊትም ቆይታለች፣ ግን ጊዜው አልተመቻቸላትም። እንደገና እንድታገለግል ጊዜው እንትኑ አልተመቻቸላትም ነበር። ሰዎችም ፈቃደኞች አልነበሩም። በዛም ዘመን ያሉ የቤተ ክርስቲያን መሪዎች፣ በትክክል ነው የምናገረው። ኢየሱስ ክርስቶስ ጌታ ነው። ስለማውቀው እኔ ሙሉ ወንጌል አገልጋይ ነኝ፣ አውቀዋለሁ። እና የነበረው ነገር በጣም የተዘጋ ነበር። ከዛ የተነሳ ነው። እሷም ከዛ በፊት ነበር የተቀበለችው። አያችሁ፣ ሲያሰማ ሲነግር፣ እንዴ እነ ሳሙኤል እኮ ገና በልጅነታቸው ነበር የእግዚአብሔርን ድምፅ ሲለማመዱ የነበር፣ ሲያናግራቸው የነበረ፣ ሲሰሙት የነበረ። እንዴ ቀልድ ነው እንደ እግዚአብሔር ቃል? ትላንት ለሆነው ነገር ዛሬ ይናገራል እግዚአብሔር ነው እንዴ? አይደለም። የእግዚአብሔር መንፈስ ይመክራል። ንስሐ እውነት ነው የምላችሁ፣ እውነት በእውነት ክርስቶስ ኢየሱስ፣ ለክርስቶስ ኢየሱስ ልናውቅ ስንፈልግ መንፈስ ቅዱስ መጥቶ እኛ ጋር ምንድን ነው የሚያደርገው? በንስሐ ያጥበናል። ምን ለማለት ፈልጌ ነው? ምን ለማለት እንደፈለግኩ መቼም ይገባችኋል። እግዚአብሔር ሊናገር ሲወድ ይናገራል። መናገሪያ መንገዱ ደግሞ የሰው ልጅ ነው። የሰው ልጆች ግን በትክክል ካለመስማታችን፣ በትክክል ካለመታዘዛችን፣ ፈቃዳችንን፣ ስሜታችንን፣ የራሳችንን ክብር፣ ስማችንን ከመጠበቃችን የተነሳ ዝም ብለን ዛሬ አንድ ሰው እንኳን ለምድሬ መፍትሄ የሚሆን ጠፍቶ፣ አንድ ነብይ የተባለ አንድ ለምንድን ነው እንደዚህ የሆነው ብላችሁ ጠይቃችሁ ታውቃላችሁ? እኔ ሁሌ ነው የምጠይቀው። እግዚአብሔር አምላክ ይመልሰን። የትላንቱ ትላንት ሆነ። ከዚህ በኋላ ያለው ነገር ነው የሚያስፈራው። ወደፊት ያለው ነገር ነው የሚያስፈራው። ወገኖቼ ምንድን ነው መሆን ያለብን? ሁላችንም እግራችንን ከልቦች ልክ ልባ ስንንበረከክ ልክ በስጋ ተንበርክከን እንዳንነሳ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር በእውነት የሚያነጻን የሚያጸድቀን ንስሐችን ስለሆነ በዚህ በክርስቶስ ደም መታጠብ መቻል አለብን ለማለት እወዳለሁ። ነቢያቶችም ዝቅ ሊሉ ያስፈልጋል። ዝቅ ሊሉ፣ ዝቅ ሊሉ የታየባቸው ፍሬ ስለሌለ። እኔ በጣም የሚገርመኝ ነገር ኢየሱስ ክርስቶስ ጌታ ነው። ብዙ መናገር ይቻላል። በዚህ ርዕስ መናገር ካስፈለገ ምን ይጠቅማል ነው። አሁን ሁላችንም በድለናል። አንተ አንቺ ልንል፣ አንተ ነህ የበደልከው፣ አንቺ ነሽ የበደልሽው ምናምን ለመባል ሳይሆን እያንዳንዳችን ራሳችንን በእግዚአብሔር ፊት ልናሳየው ያስፈልጋል ለማለት ፈልጌ ነው እንጂ ሌላ ነገር ለመናገር ፈልጌ አይደለም። ኢየሱስ ክርስቶስ ጌታ ነው። ሁሉን እሱ ያያል። በፊቱ ሁሉ የተገለጠ ስለሆነ የኔን ልብ ያያል፣ የአንተን ልብ ያያል፣ የነቢያቱን ልብ ያያል፣ የወንጌላዊውን ልብ ያያል፣ የፓስተሩን ልብ ያያል፣ ሁሉን ያያል እግዚአብሔር። ስለዚህ እኔ የማንም ፈራጅ አይደለሁም፣ ግን ስቻለሁኝ። እኔ ስተሃል፣ አንተ አጥፍተናል፣ በድለናል፣ በእግዚአብሔር ፊት እንውደቅ ለማለት ስለፈለግኩኝ ነው። ኢየሱስ ክርስቶስ ጌታ ነው። ከማንም የበለጠ እንደው እምነት ኖሮኝ አይደለም። ከማንም የበለጠ የመጽሐፍ ቅዱስ እውቀት ኖሮኝ አይደለም። ከማንም የበለጠ ስታዩኝ አፈትም ነኝ ለራሴ። ግን ጌታ ኢየሱስ ክርስቶስ በሚናገረው ቃል እውነት የሆነው ቃል ስለሆነ በማንም በምንም መናገር ይችላል። እንግዲህ ቃሉ ሲዘራ ፈጥኖ የመልቀምና የለቀመውን ደግሞ ፍሬ ላይ የተዘራውን ዘር ማፍራት የሚችል የሚሰማው ሰው ልባም ሊሆን እንደሚያስፈልግ እግዚአብሔር ቃል ብዙ ጊዜ ለባሪያዎቹ ወይም ደግሞ ለእኔና ለእናንተ ተጽፎ ያገኘ ነው። በምሳሌ በሚመስል መልኩ ጌታ ኢየሱስ ክርስቶስ በዘመናት መካከል ሲናገር አልፏል። ልንሰማ ያስፈልጋል፣ ልንመለስ ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ቤተክርስቲያን ልትመለስ ዳር ከደረሰ በኋላ፣ ነገሩ ከተበለሻሸ በኋላ፣ መመለሻ ማጠፊያ ሲያጥራችሁ ይላሉ የሀገሬ ሰዎች። ብዙ ነገር ማውራት አስፈላጊ አይደለም። አሁን አንተም እኔም አንቺም እኔም በድለናል። የእግዚአብሔር ፊት ቢመለስ ቢራራ ልጁን ክርስቶስ ኢየሱስን፣ መቼም እግዚአብሔር አምላክ ሰውን የመውደዱ ሚስጥር ክርስቶስ ኢየሱስን ወደዚህ ምድር መላኩ አይደል? በቃ ቢለን እኔና እናንተ በእግዚአብሔር በአምላካችን ፊት መውደቅ ነው፣ ማልቀስ ነው፣ መጮህ ነው፣ ማንነታችንን ማሳየት ነው። በቃ ቢል ደግሞ እኔና እናንተ ልባችንን ካነጻ እግዚአብሔር የሚመለስ አምላክ ነው። ቸር ነው፣ ምሕረቱ ለዘላለም ነው ስለሚል ቃሉ ማለት ነው። የሚያዋጣን ይሄ ይመስለኛል። እና የያዕቆብ 5:11 ላይ ደግሞ እንዲህ ይላል፣ እነሆ በትዕግስት የጸኑ ብፁዓን ብፁዓን እላችኋለሁ፣ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነውና ይላል። ቃሉ በደንብ አድርጎ ተንትኗል። እኔ መተንተን ባልችልም፣ እኔ መናገር ባልችልም እንኳን ቃሉ ግን በደንብ አድርጎ ተናግሯል። እዚህ የያዕቆብ 5:11 ላይ በጣም ስለሚሞቅ ነው ይቅርታ። በትዕግስት የጸና ብፁዓን፣ እነሆ በትዕግስት የጸና ብፁዓን እላችኋለሁን ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነውና ያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ለትምህርታችን የሆኑ ዘንድ እነ ኢዮብ አሉ። በፈተናቸው ሁሉ ጸንተው የእግዚአብሔርን ክብር ያዩ፣ የእግዚአብሔርን ማንነት የተመለከቱ እነዚህ ባሪያዎች በዘመናቸው መካከል የሚራራ ደግ አምላክ ሩህሩህ እንደሆነ እግዚአብሔርን አሳይተውን አልፈዋል። ስለዚህ እኔና እናንተም ዛሬም እንደሚራራ፣ ዛሬም ይቅር እንደሚል፣ ዛሬም እግዚአብሔር አምላክ እንደሚመለከት፣ ዛሬም እጁን እንደሚዘረጋ፣ ለሕዝብ እንደሚራራ፣ ልጁን የወደደበትን ክርስቶስ ኢየሱስን ስለሚያይ የሰው ልጆችን ሲያይ እኔና እናንተ በፊቱ የሚያስቆም አንዳችም ጽድቅ የለን። በብዙ በድለናል። በብዙ ማን ነው እውነት ይዞ በጌታ ፊት የሚቆም? የየትኛው የሃይማኖት ድርጅት? የየትኛው ጴንጤው ነው? ኦርቶዶክሱ ነው? የቱ ነው? እስቲ ንገሩኝ። ግን እኔ አንድ ነገር ተስፋ አደርጋለሁ። እግዚአብሔርን ስንቀበል መንፈስ ቅዱስን በውስጣችን ሲኖር የእግዚአብሔር ቃል ደግሞ በፍሬው ሲገለጥልን እንደዚህ እንደ አባቶቻችን እንደ ኢዮብ መከራን የምንታገስበት፣ ክብርን የምናገኝበት፣ እግዚአብሔር ደግሞ የሚራራበት፣ ፊቱ የሚመለስበትን ኃይል እንደምናይ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ጢሞቴዎስ 2:12 ላይ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል እያለ እግዚአብሔር ቃል ይናገራል። ይሄ ነው የሚያስፈራው። ብዙ ጊዜ እነዛ የእስራኤል ሕዝቦች ቃል ነበራቸው፣ እንዳንክደው መከራ ሊመጣ ይችላል፣ ስደት ሊመጣ ይችላል፣ ችግር ሊመጣ ይችላል። የእግዚአብሔር ቃል የሚናገረውም ዛሬ መጽናት አለብን፣ እንዳንካድ፣ በህይወት አለን እያልን፣ እያገለገልነው ነው እያልን፣ ትንቢት እየተናገርን ነው እያልን፣ እየዘመርን ነው፣ እንደፈለግን ልሳን እየተናገርን ነው፣ ምንም ችግር የለም ብለን እንዳንካድ ልናምነው ያስፈልጋል፣ ልንጸና ያስፈልጋል። ከእግዚአብሔር ጋር ለመንገስ፣ ጌታ ኢየሱስ ክርስቶስ ጋር ለዘላለም ለመኖር፣ ከእርሱ ጋር ደግሞ ለመኖር እግዚአብሔር አምላክ ጸጋውን ይስጠን። እግዚአብሔር አምላክ በእውነት ፊቱን ይመልስልን። የሚራራ አምላክ ነውና ለእኔና ለእናንተ ጌታ ይራራልን። እንዳንካድ ከእሱ ጋር እንድንነግስ የእግዚአብሔር ቃል እንደሚናገረን መኖር እንዳለብን ጌታ መንፈስ ቅዱስ ይናገረናል። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። እንዳልኳችሁ በዘመናት መካከል እግዚአብሔር የተናገረውን ተስፋ ቃል እንደሚፈጽም እግዚአብሔር ከዘፍጥረት እስከ ራእይ እያንዳንዷ እንደምትሆን እንደሚፈጸም የእግዚአብሔር ቃል ፈጽሞ እነዛ አባቶቻችን በሕይወታቸው ተፈጽሞ እንዳለፈ በእኛም ዘመን የሚሆነው ነገር እግዚአብሔር ያላየው እግዚአብሔር ያልሰማው እንዳልሆነ ልናውቅ ይገባል። እንደ ሰነፎች እግዚአብሔር ጆሮ የለውም፣ እግዚአብሔር ዓይን የለውም፣ አይሰማም እንዴ? ከኢትዮጵያ እጁን አንስቷል ምናምን እንዳንል በራሳችን በደል በራሳችን ኃጢአት ነው። እግዚአብሔርማ ሲናገር ነበር ከዘመናት በፊት ሲናገር ሲያስጠነቅቅ፣ ተው ተመለስ፣ ተይ ተመለሺ። የማይፈልገው ነገር በህይወቱ በምድራችን ላይ ሲሆን የነበረው ሲደረግ የነበረው ከእግዚአብሔር ቃል ውጪ ብዙ ነገር አድርገናል። እግዚአብሔር ምሕረትን ይስጠን። ስለዚህ መጽናት ያስፈልጋል። ለመንገስ መጽናት ያስፈልጋል። የዘላለም መንግስት ለመውረስ መጽናት ያስፈልጋል። ከጌታ ከኢየሱስ ክርስቶስ ጋር ለዘላለም ለመኖር የጸኑ ህይወታቸው በግፍ በምድር ላይ ቢወገድ እንኳን ምንም አልመሰላቸውም። ያዩትን አይተው ነበር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ በአይናችሁ እንደዚህ ፍጥጥ ብሎ የምታዩትን ነገር አይደለም። የውስጥ አይኖቻችሁን ይብራ። ኢየሱስ ክርስቶስ ጌታ ነው። የሚቀጥል ህይወት አለው እግዚአብሔር እንድትሉ፣ እግዚአብሔር ነገ ብርሃን አለው፣ ይሄ ጨለማ አይቀጥልም የምንልበት አይኖቻችን የውስጦቻችን አይኖች ሊበሩ ያስፈልጋል። ዕብራውያን 11:23 ላይ የንጉሥ ቁጣ ሳይፈራ የግብፁን ነገር የተወው በእምነት ነበረ፣ የማይታየውን እንደሚታይ አድርጎ ጸንቷልና ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እንግዲህ ይሄ ማን ነው? ሙሴ ነው የምናውቀው ሙሴ አይደል? የእግዚአብሔር ባሪያ ሙሴ በነበረበት የህይወት ዘመን የሚያስፈራ ነገር ነበረ። ንጉስ በዛን ዘመን የግብፅ ንጉስ እሱ ነው አስተዳዳሪ፣ እሱ ነው ገዢ፣ እሱ ነው ቆራጭ ፈላጭ። እሱ በዛን ዘመን ለነበሩ ሰዎች እንደ አምላካቸው እንደ ንጉሳቸው፣ ንጉስ ነው በእርግጥ በዛን ሰዓት ግን እንደ አምላካቸው እሱ ያለው ነገር ከአፉ ጠብ እንደማይል ፈልገውን ነገር ማድረግ እንደሚችል የሚያውቁ የሚያስፈራ ነበረ። ሙሴ ግን ለሱ ይሄ ምንም አልነበረውም። ኢየሱስ ምንም አይደለም ለሱ። የእሱን ቁጣ ሳይፈራ ይላል። እንደው የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነቱ ነበረ፣ የማይታየውን እንደሚታይ አድርጎ ጸንቷልና። Yes፣ በዛ በንጉስ ፊት መኖር የሚችል፣ ምንም ሊጎልበት የማይችል፣ እሱ እምቢ ብሎ ባይወጣ ኖሮ ምንም ነገር ሊጎልበት እንደማይችል፣ ምንም ነገር ማድረግ ሊሆንለት ሊደረግለት እንደሚገባ ሙሴ ቢያውቅም ግን በዓይኑ ያልታየውን የእግዚአብሔርን ክብር አርቆ ያይ ነበረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንም አልመሰለውም። የእሱ ቁጣ፣ እሱ ከእሱ ጋር ያለው ክብር፣ ከእሱ ጋር ያለው ይሄ ምንድነው ሽርጉድ የሚሉለት ምናምን እሱ ለእሱ ምንም ማለት አይደለም። No፣ ይሄ አላፊ ጠፊ ነው። ኢየሱስ ጌታ ነው። እንደዚህ ያለ ይመስለኛል። ምን ያደርግልኛል? እኔ የንጉስ ልጅ መባሌ ምን ያደርግልኛል? እዚህ በግብፅ በፈርዖን ቤት ግራ እንደፈለግኩኝ ብበላ፣ የፈለግኩትን ብጠጣ፣ እንደፈለግኩ ጥሩ ሚስት ቢመጣልኝ፣ የፈለግኩትን ነገር ባደርግ ምን ዋጋ አለኝ ያለ ይመስላል። ኢየሱስ ጌታ ነው። እኔ ያየሁት ነገር አለ። አሁን እናንተ አይታያችሁም፣ ለእናንተ አይመስላችሁም። የማይታየውን አየ ይላል። ይሄ ከባድ ነው በጣም። ግን ጌታ እግዚአብሔር አምላክ ሲረዳ እንዳልኳችሁ የውስጣችን ይሄ የአይን ብርሃን ሲገለጥ ኢየሱስ ጌታ ነው። አሁን እንደምትሉት ከዚህ በኋላ ጨለማ ነው፣ በቃ አለቀ ምናምን የምትሉት እግዚአብሔር የውስጥ አይኖቻችሁን ያብራ። ኢየሱስ ጌታ ነው። እናንተ በጽድቅ ኑሩ እንጂ እናንተ ጋር መልካም ነገር ይገኝ እንጂ እናንተ ቤት ኃጢአትና በደል አይገኝ እንጂ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እይለት እስቲ አንተ አሁን በዓይንህ ያልታየውን ነገር እይለት እስቲ፣ አርቀህ እይለት። የእስራኤል ሕዝብ ምድረ በዳ ላይ በወደቀ ሰዓት ከሕዝቡ ብዛት የተነሳ ማንም የሚያየውና የሚመለከተው ያለ አይመስልም። የልብሱ ምንድነው መቆሸሽ፣ ያለው መከራ፣ ያለው ፀሐይ፣ ያለው ስቃይ፣ ከነሱ ውስጥ ግን ለክብር የሚወጣ ሰው እንዳለ ማንም አላወቀም ነበር። ከነሱ ውስጥ ግን አንድ በጣም በሚገርም በእግዚአብሔር ሀሳብና በእግዚአብሔር ፍቃድ ቢሆንም የሚገርም ብርሃን የሆነ ኮከብ የሆነ አብሪ ኮከብ ህይወትን የሚሰጥ የዘላለም አምላክ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ከነሱ ውስጥ እንደሚወጣ ያየ፣ ልክ እይታውን በጣም ያራቀ ከነሱ መሀል ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር አምላካችን ነው። እንደዚህ ያንተ እንደዚህ ተመልከች። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን ታያለህ ወንድሜ? ምን ታያለህ ወንድም እህቴ? ምን ታያለሽ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያየልሽን እንድታይ፣ እግዚአብሔር ያየልህን እንድታይ የአይኖችህ ብርሃን፣ የውስጥ አይኖች ብርሃን ይከፈቱ። ስለዚህ የእግዚአብሔር ቃል ሲናገር ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሙሴ በጣም ከዛ ከወጣ በኋላ፣ ከዛ ከንጉስ ቤት ከወጣ በኋላ በብዙ መከራና ችግር ተፈትኗል። ኢየሱስ ክርስቶስ ጌታ ነው። ግን ጌታ ያየለትን ነገር ሳያይ አልሞተም አይደል? እግዚአብሔር ያየለትን ነገር፣ እሱም በውስጡ ያየው ነገር፣ ይህ literally ፍጥጥ አድርጎ የሚያይ አይን አይደለም ወገኖች፣ የውስጣችን አይን በቃ ክርስቶስ ኢየሱስን የምናይበት፣ አርቀን የምናስብበት ኢየሱስ ጌታ ነው። የእምነታችን ለሰው ነገር ለሰው አይን አይታይም። በሱ ውስጥ ግን የሚታይ ነገር ነበረ። የማይታየው ልክ እንደሚታይ አድርጎ በእጁ ጨበጠ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁንና ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በጣም የሚገርማችሁ ነገር እምነት በቃ እንደዚህ እኔ ወደ አሜሪካን የምመጣበት ምንም አይነት ነገር የለኝም። ምንም አይነት ነገር። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ግን የተናገረለት የዛን ቀን የሆነለት አይደለም። የሚገርማችሁ ነገር ልክ የእግዚአብሔር የተናገረለት የዛን ጊዜ አምኜ የተቀበልኩት፣ የዛን ጊዜ አሜን ብዬ የወሰድኩት የዛን ቀን ነው። ከዛ በኋላ እንደ ሰው እንትን ምንድን ነው ቪዛ ስትሰጠኝ አይደለም። መቼስ እኛ እናውቀዋለን ክርስቲያኖች ስለሆንን ኑና እስቲ እግዚአብሔር እናመስግን የምንልበት ጊዜ አለ አይደል? ነገሮች በእጃችን ሲገቡ ሲደረግልን ነው። እንደዛ አላደረኩም እኔ። ቃል የወጣለታ የሚያውቁኝ ሰዎች አሉ፣ አብረውኝ የነበሩ ሰዎች። ልክ እግዚአብሔር ከአፉ ቃል ያወጣለታ የዛን ቀን ነው ምስጋና ያዘጋጀው። የለም እኮ ኢየሱስ ጌታ ነው። ግን ተቀበልኩ በእጄ እንደገባ ምንም የለኝም። ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ምንም አይነት means የለኝም። ደግሞ አሜሪካ ውስጥ ስመጣ ዘመድ የለኝም። ግን እግዚአብሔር በቃል ውስጥ ያለው እውነት ውስጤ ውስጥ ስለገባ የዛን ጊዜ ሰዎች እንደው አንዳንድ ጊዜ እግዚአብሔር ይባርካቸው ብዙ አይናገሩም ሰዎች። ልክ እኔ ቪዛው እንደተቀበልኩ አድርጌ ነው የምስጋና ዝግጅት ያዘጋጀሁት። ኢየሱስ ክርስቶስ ጌታ ነው። No ቅዱሳኖችን እግዚአብሔር እናመስገን። እግዚአብሔር እንደዚህ ያድርጎልኛል። ይቻላል ወይ? አዎ ይቻላል። ይኸው ሙሴ የማይታየውን አይደል ያልታየውን እኮ ነው አቅርቦ ልክ እንዳየ አድርጎ በእጁ እንደገባ አድርጎ ዞር በል እዛ ያንተ ምናምን ይሄ ደስታ አልፈልገውም፣ ዘላለማዊ ደስታ አለኝ እኔ ከእግዚአብሔር የሚሰጥ ነገር። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ነው። ኦ እንደ እግዚአብሔር ያለ ማንም የለም ወገኖቼ። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አይመስልም ያለሁበት ሁኔታ ያ ያለሁበት ሁኔታ ብዙ መነጋገር ወይም ማውራቱ አስፈላጊ ላይሆን ይችላል። የእግዚአብሔርን ነገር መጠበቅ፣ እግዚአብሔር የተናገረውን ነገር መጠበቅ ብዙ ተስፋ ሊያስቆርጥ ተስፋ የምትቆርጥባቸው ነገሮች ሊመጡ ቢችሉም እንኳን ጽናት ግን ያስፈልጋል እና እግዚአብሔር መልካም ልል ፈልጌ ነው። አይኖቻችሁ ይብራ፣ የውስጥ አይኖቻችሁ ይብራ ወገኖቼ። ይሄን ነው ያስተማሩን የእግዚአብሔር ባሪያዎች። ይሄንን ነው የተማርነው ከአባቶቻችን። የለም እግዚአብሔር ተናግሯል፣ ይጨበጣል። እንዲህ ነው ክርስቲያን። ኢየሱስ ጌታ ነው። ነገሩ ሲሆን ሃሌሉያ ምናምን አይደለም። እግዚአብሔርን ካመንክ እግዚአብሔር ቃል ያወጣለት የዛን ጊዜ ዝም ብለህ ነው በቃ። ከዛ በኋላ ኢየሱስ ክርስቶስ ጌታ ነው። መቼም እግዚአብሔር አያሳፍርም አይደል? ምንም አልመሰለንም። ከዛ በኋላ ቪዛው ከመጣ በኋላ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምን ለማለት ነው ይሄንን የማወራው? ይታመናል እግዚአብሔር ልላችሁ ፈልጌ ነው። እዩ፣ አሻግራችሁ አሻግራችሁ ተመልከቱ። አሻግራችሁ ኢየሱስ ክርስቶስ ጌታ ነው።
እዚች እዚች ያለውን ነገር እያያችሁ ለመተንበይ አትውጡ። አሁን የምታዩትን ነገር ባለው ችግር ውስጥ ምናምን እያያችሁ የሰራዊት አምላክ እግዚአብሔር እንደዚህ አይነት አባባል የለም። ስሙ እናንተ፣ እግዚአብሔር ማስተዋል ይስጣችሁ። አይኖቻችሁን የውስጥ አይኖቻችሁ ይብራ። ይህንን ነው የምለው። እሳቱ እየነደደ ብዙ ነገር ለመናገር ቀላል ነው። የሰራዊት አምላክ እንደዚህ ብሏል፣ ከዚህ በኋላ ያለው ነገር እንደዚህ ነው ምናምን ምናምን። ምንም ትንቢት እኮ አያስፈልግም። ምንም እኮ መግለጽ አያስፈልግም። የሚታየው ነገር እኮ በቃ ያሳየናል፣ እንድናውቅ ይረዳናል። ምንድን ነው መሆን ያለብን? እኛ ደግሞ በእግዚአብሔር በአምላካችን ፊት ምሕረትን መጠየቅ ነው። ለምንድን ነው እንደዚህ ደስ የማያሰኝ ነገር፣ እግዚአብሔርን የሚያሳዝን ነገር ለሰውም ልብ ለእናንተም ቢሆን መልካም አይደለም። ተመለሱ፣ እንመለስ። ኢየሱስ ክርስቶስ ጌታ ነው። እና አሁንም ደግሜ የምናገረው ነገር ቅርብ የሆነችውን አሁን ትላንትና የሆነውን ዛሬ የሆነውን ነገር እያያችሁ ኧረ እግዚአብሔር እንደዚህ ብሏል ምናምን ብትሉ ማንም አያዳምጣችሁ። Audience ኡ የእግዚአብሔር ሕዝብ ሞኝ አይደለም። ደግሞ በእውነት አንዳንድ ጊዜ መንፈሳዊ ነገር መንፈሳዊ ሰው ስትሆን ነገሮችን ብዙ እንትን ማለት እንደ ኃጢአት ይቆጠራል። እንደሱ ግን አይደለም። ኢየሱስ ክርስቶስ ጌታ ነው። ማወቅ ያለብን ነገር ምንድን ነው? እንደ እግዚአብሔር ቃል ደግሞ እኮ እውቀት የእግዚአብሔር ቃል በእውቀት ሲሆን መልካም ነው አይደል? በእውቀት ሲሆን ያወቅን ስንናገር ጥሩ ነው እና ልናስብበት ይገባል ለማለት ፈልጌ ነው። ወዲያውም ይሄንን ለመናገር ፈልጌ ነው እና ፈተናዎች አሉ፣ ችግሮች አሉ፣ ያየን ነው። ሌላ ነገር ምንም የሚነደውን እሳት እያየሁ እሳቱ ነደደ ብትለኝ ምንም ያየሁት ነገር ነው። ለዛ ለነደደው እሳት ምክንያት እኔ ነኝ። እኔ ንስሐ መግባት አለብኝ። አንተ ነህ፣ አንተ ንስሐ መግባት አለብህ። እጆቻችንን ወደ ወንድሞቻችን ወደ እህቶቻችን ምንድን ነው ከመጠቆማችን በፊት ራሳችንን ልናይ ያስፈልጋል። ራሳችንን ልንመለከት ያስፈልጋል። እስቲ ለራሳችን ራሳችንን እንመልከት ለማለት እወዳለሁ። ሌላው እንግዲህ በሚመጣው ሁሉ ስንጸና እምነታችን እየጠበቀ ሲሄድ መፈተናችን ልክ እንደ ትልቅ ትዕግስት ይዘነው እንደ ትልቅ ደስታ ይዘነው የምንፈተንባቸው ልዩ ልዩ ፈተናዎች ሊኖሩ ይችላሉ። ግን በሚመጣው ፈተና፣ በሚመጣው ችግር፣ በሚመጣው ነገር እንደ ሙሉ ደስታ እንድንቆጥረው ከፈለግን የምንጸናበትን የእግዚአብሔርን ጸጋ ልንለምን ያስፈልጋል እንዲሰጠን በእውነት። እና የቀደሙት አባቶቻችን የከፈሉትን መስዋዕት በህይወታቸው ያለፈውን ነገር በደንብ አድርገን መጽሐፍ ቅዱሳችንን ስናነብ ልናውቀው እንችላለን። አይ እንግዳውማ እነሱ በእንዲህ አይነት ነገር ካለፉ እኛ በጣም ጥቂት ነዋ ለእኛ የሆነው ለእኛ ለሚሆነው የምንልበትን ኃይል እንድንቀበል ተመስገን በምታደርገው ነገር አንተ ጻድቅ ነህ፣ አንተ አዋቂ ነህ ብናጉረመርም ለሌላውም ሰውም የሆነ ነገር ከኛ እንደዚህ አይነት ነገር ቢሰማ ያሳፍራል። እና ማጉረምረም ደግሞ እንትን ነው። ቴፕ፣ የድሮ ቴፕ አይታችሁ ታውቃላችሁ አይደል? አልማዙ ያልቅና ክሩ ይዛል፣ ይዘፍናል እኮ ወይም ደግሞ ይዘምራል። ግን የሚያስጠላ ድምፅ ነው ያለ ደስ የማይል እንደዛ ማለት ነው። በእግዚአብሔር ስታጉረመርም በሆነው ነገር ላይ አንተ አይን የለህም፣ አንተ እንደዚህ የለህም፣ እጁ ተሰብስቧል ምናምን፣ እንዴ እኔ ማነኝ እኔ ማነኝ እንደዚህ ልል አይባልም። እንደዚህ ነውር ነው። አንገታችንን ደፍተን በእግዚአብሔር በአምላካችን ፊት ጥፋታችንን አውቀን መንበርከክ ሳይሻል አይቀርም። ይሄ ልላችሁ ነው የምወደው። ጌታ ዘመናችሁን ይባርክ። በጣም አድርጌ ነው የምወዳችሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ ይባረክ። እና ምን ልላችሁ ነው ወገኖቼ፣ በመጨረሻው ምላችሁ ልንጸና ያስፈልጋል። ጽናት ያስፈልገናል። መጽናት በጣም መልካም ነገር ነው። ስንጸና እስከ መጨረሻው እንድናለን፣ ነፍሳችንን እናተርፋለን። ምን ወዳትን ደስ ስናወራት ምንልበትን አይደል? ያንን መንግስተ ሰማያትን ለማውረስ ኢየሱስ ክርስቶስ ጌታ ነው። ያንን መንግስተ ሰማያት ከኛ ጋር ከሱ ጋር እንኖራለን ለማለት የምንችልበት መንገድ ስንጸና ነው። ልንጸና ያስፈልጋል ለማለት እወዳለሁ። የምወዳችሁ ወንድሞቼ እህቶቼ፣ እንግዲህ በዚህ በ social ማገልገል ከጀመርኩ ጊዜ ጀምሮ ምናልባት ያሳዘንኳችሁ ካላችሁ፣ ያዘናችሁብኝ ካላችሁ ይቅርታ ልጠይቅ እፈልጋለሁኝ። አንዳንድ ጊዜ በውስጥ መስመር የሚደውሉልኝ ሰዎች አሉ። ለነዛም ምናልባት አላግባብ የሆነ መልስ ሰጥቼ ከሆነ በጣም ይቅርታ እንድታደርጉልኝ እፈልጋለሁ። ያዘናችሁብኝ ሁሉ ይቅርታ እንድታደርጉልኝ እፈልጋለሁ። እኔም ያዘንኩባችሁ ካለ እኔም ይቅርታ አደርጋለሁ። እንግዲህ ይሄ social እንትን ላይ በጣም ብዙ ሰው ነው የምታገኙት፣ በጣም ብዙ ሰው ነው የምታዩት፣ በጣም ብዙ አይነት ባህሪዎች አሉ እና እንግዲህ ያው ሁሉም ሰው ወደ ጌታ ኢየሱስ ክርስቶስ ሲመጣ በብዙ ነገር እንዲታነጽ ነው። ጌታን ሲያውቅ ሰው በብዙ ነገር ይታነጻል እና ልንታነጽ ያስፈልጋል። ሰው ሁሉ እዚህ social media ላይ ወጥቶ ሲያገለግል ሰዎችን በእውነት እንደው appreciate ማድረግ ያስፈልጋል። የእግዚአብሔርን ቃል፣ ከእግዚአብሔር ቃል ውጪ ንግግር የለንም። ከእግዚአብሔር ቃል ውጪ የሚያምርብን ጨዋታ የለም። ከእግዚአብሔር ቃል ውጪ ከዘፍጥረት እስከ ራዕይ ድረስ አውርተን እንኳን አይበቃንም ጊዜው። የምንጫወትበት ይሄ ነው፣ የምንነጋገርበት በቃ ይሄ ነው። ሌላ የሚያስደስተን ነገር የለም እና በዚሁ አጋጣሚ ልታውቁልኝ የሚገባው ነገር አለ። እንግዲህ ይሄ ነው፣ ሌላ ነገር አለም። ስራዬ ጌታን ማምለክ ነው። ዘማሪ ነኝ። እግዚአብሔር በሰጠኝ ደግሞ ውስጤ በሚሰማኝ ነገር መጥቼ ለእናንተ አውቃለሁ ብዬ አይደለም። ከእናንተ ግን more ከኔ የምታውቀው እግዚአብሔር የባረካችሁ ሰዎች አላችሁ። ኢየሱስ ክርስቶስ ጌታ ነው። ያለውን ከሰጠ እንግዲህ ያው እኔም እንግዲህ ያለኝን ትንሽ ትንሽ እየሰጠኋችሁ ነው ያለሁት። ከዛሬው እግዚአብሔር ከተናገራችሁ ቃል ምን ያህል እንደቀረላችሁ አላውቅም። እኔ ግን ዛሬ መጽናትን በጣም ፈለግኩ። በቃ መጽናት፣ ነገሮች ብልሽሽታቸው ቢወጣ ደስ የሚያሰኝ ነገር እንኳን ቢኖር በእግዚአብሔር ላይ ያለኝ እምነት እንዳይነካብኝ፣ ጽናቴ እንዳይነካብኝ እፈልጋለሁ። እንደዚህ እንድትሆኑ እፈልጋለሁ። ተባረኩልኝ። እግዚአብሔር አምላክ ብርክ ያድርጋችሁ። መዝሙር እናዳምጥ። ኢየሱስ ጌታ ነው። መጽሐፍ ቅዱስ እናንብ፣ እንጸልይ። ማለዳ እንግዲህ ምሽታችሁ በክርስቶስ ኢየሱስ ስም የተባረከ ይሁን። እዚህ ሀገር እንግዲህ መሽቷል። እኛ ጋር እንግዲህ ያው በየሀገሩ ያለው የሰዓት አቆጣጠር የተለያየ ነው። በሁሉም ቦታ ያላችሁ ወንድሞቼና እህቶቼ በክርስቶስ ኢየሱስ ሰላም እላችኋለሁ። ሰላማችሁ የተጠበቀ ይሁን። ሀገራችን ኢትዮጵያ እግዚአብሔር ይጠብቃል። በቃ ይበለን፣ በቃ ይበለን ወገኖቼ። ኋላውን እየተውን ወደፊት ለመያዝ ዘረጋለሁ እንዳለ ሐዋርያ ጳውሎስ፣ ይህ ኋላችንን ትተን ከፊት የሚመጣውን ነገር ደግሞ ጌታ እጁን ዘርግቶ በምህረቱ እንዲዳብሰን በእግዚአብሔር ፊት እንጩህ፣ እናልቅስ። አሁንም ጌታ ያየናል፣ ይጎበኘናል፣ ተስፋ እናደርጋለን። እግዚአብሔር የተባረከ ይሁን። እንግዲህ ጽናታችሁ እንዳይነካ፣ እምነታችሁ እንዳይነካ እስከ መጨረሻው ድረስ እንድትጸኑ በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። ተባረኩ። ይህንን share አድርጉ። ደግሞ ዩቲዩብ ላይ የገባችሁ share አድርጉ፣ subscribe አድርጉ፣ comment ጻፉልኝ። ጌታ ይባርካችሁ። እንግዲህ ብዙ ላልመጣ እችላለሁ። ትንሽ ረፍት ነበረኝ። አሁን ወደ ስራ እንትን ብያለሁኝ። ስራ ከዚህ በኋላ ብዙ ላንገናኝ እንችላለን፣ ግን ባለኝ ሰዓት እመጣለሁ። ጌታ ይረዳኛል። እግዚአብሔር አምላክ ይረዳኛል። ተባረኩልኝ። እወዳችኋለሁ። ሰላም እደሩልኝ። ትንሽ መዝሙር እንድታዳምጡ ደግሞ እጋብዛችኋለሁ። ተባረኩ። ደህና እደሩልኝ።